ሐሳብ በምድር ሁሉ እንዲሆን በዓለም ሕዝብ ላይ በክርስቲያኖች ላይ እግዚአብሔር ሆይ በድንቅና በተአምር ልትሰራ ያለበት ዘመን ይሄ ዘመን ስለሆነ በዘመኑ መጨረሻ ላይ ከዘመኑ ሰዎች ጋራ፣ ዘመኑን ከዋጁት ከዘመኑ መንፈሳውያን ሰዎች ጋራ፣ በዓለም ዙሪያ ካሉት ጋራ እኔንም ወንድሜን ቢንያምንም በዚህ መንፈስ ውስጥ ያሉትን መንፈሳዊ አይኖቻቸው የተከፈቱትን ሰዎች ሁሉ ስላስነሳህን እናመሰግናለን።
አሜን።
እዚህ ውስጥ የተደበቁ፣ ተሰባብረው የተቀመጡ፣ የወደቁ፣ በበሽታ አልጋ ላይ የወደቁ፣ ብዙ አይነት situation ውስጥ ያሉ ያንተ ታላላቅ ጀነራሎች፣ ያንተ ታላላቅ ኮሎኔሎች፣ ያንተ ታላላቅ ሻለቃዎች አሉ። እንዲሁም ተራ ወታደሮች ሁሉም በቅባትህ ኃይል ስለሚነሱ ይሄ የእነሱ ቀን ስለሆነ እግዚአብሔር አመሰግንሃለሁ።
አሜን።
ክቡርና ቅዱስ ለሆነው ለመንፈስ ቅዱስ ጊዜውን አሳልፌ ሰጠሁ።
አሜን።
በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
እግዚአብሔር ይባርክሽ ሰኒ። ኦ በጣም አሪፍ ቅዱሳን፣ አሁንም በድጋሚ ይቅርታ። እንግዲህ አሁን አይበላሽብንም፣ system ኡ ላይ ተጸልየዋል። ጌታ መንፈስ ቅዱስ በዚህ አለ። 185 ሰው አይቻለሁ። በቃ ቀጥታ ወደ መልእክታችን እንገባለን። ሰኒ ትምህርቷን ትቀጥላለች። Last week ብዙ ሰዎች ተነክተዋል በዚህ አገልግሎት። እግዚአብሔር ይባርካችሁ። የደወላችሁላት ሰዎች በግልጽ ባንናገርም ግን ሰኒ እስኪ ከደወሉልሽ ሰዎች የአንድ የሁለቱን ታሪክ እንደው ባጭሩ ብትነግሪ፣ ስማቸው አይጠቀስም፣ አንቺም እንዳልሽው አታውቂያቸውም እና እንደው የሚያስተምር ከሆነ ከወንድ ከሴት እንደው ነካ ነካ ብታረጊልን ከዛ ብንጀምር።
Alright ቢንዬ፣ ያናገሩኝ ሰዎች generally ከወንድ ያናገሩኝ የቤተ ክርስቲያን ሰዎች ናቸው። ከሁሉም side የተነጋገርኳቸው እስካሁን ብዙ ሰው ነው የሚፈልገው፣ ብዙ ሰው ነው እያነጋገረኝ ያለው። የሚገርመው ሁሉም የቤተ ክርስቲያን ሰው፣ እንደውም የሚገርመው ደግሞ አገልጋዮችም ናቸው። እና ደስ ያለኝ ምንድን ነው፣ አገልጋይ ሆኜ የጠፋው ሴት ስለነበርኩኝ፣ አገልጋይ ሆኜ የሳትኩኝ ሴት ስለነበርኩኝ፣ አገልጋይ ሆኜ የጨለመብኝ ሰው ስለሆንኩኝ ቁስላቸውን አውቀዋለሁ። ስለዚህ ብዙ detail ውስጥ አልገባም። በጣም ብዙ ስርዓት እንዳለ፣ ብዙ ቀንበር እንዳለ ነው። የወገኖቼ ቀንበር ዛሬ እንደሚሰበር አውቃለሁ፣ የሴቶቹም የወንዶቹም። ስለዚህ በዚህ ዘጋ ብዙ ውስጥ ወደ ውስጥ አልገባም።
እሺ።
አዎ፣ ጌታ ኢየሱስ ክርስቶስ ይባርካችሁ ወገኖቼ። ዛሬ ጌታ ከእናንተ ጋር ቀጥታ ወደ ምስክርነቴ እንድገባ አይፈልግም። በዚህ ቦታ ላይ የመጣችሁ ሶስት የተለያያችሁ አይነት ሰዎች ስለሆናችሁ ለሶስቱም ሰዎች እግዚአብሔር መልእክት አለው። አንዳንዶቻችሁ ጌታን አታውቁም ማለት፣ ጌታን አታውቁም ማለት በሃይማኖት ውስጥ involve አይደላ ወይም ደግሞ በክርስትና ውስጥ involve አይደላችሁም፣ አምልኮት ውስጥ የላችሁበትም። ግን እግዚአብሔርን በቃ አለም የለም የምትሉ ልትሆኑ ትችላላችሁ። ሁለተኞቹ ጌታን እናውቃለን የምንለው ነን። ጌታን እናውቃለን የምንለው ነን። ሶስተኞቹ ጌታን በሃይማኖት የምናውቅበት፣ እንግዲህ በሃይማኖት የሚያውቁ አሉ፣ ጌታን በ personal የሚያውቁ አሉ፣ እግዚአብሔርን ደግሞ በተለያየ ሃይማኖት የሚያምልኩት ወይም ደግሞ እግዚአብሔርን መኖር አለመኖሩንም እርግጠኛ ያልሆኑ፣ እንደውም ይሄ ትምህርት ምን ማለት ነው? It doesn't make any sense እንዴ! ሰዎች እኮ ሳይንስ የሚያረጋግጠው ነገር ነው። እንዴት ነው፣ ከየት አምጥታ ነው gay ነትን ኃጢአት ነው ብላ የምትለው የሚሉ ሰዎች ይኖራሉ። ስለዚህ ትምህርቱን balance ለማድረግ በእግዚአብሔር ቃል ላይ እንደገፋለን። የእግዚአብሔር ቃል የሌለበት ነገር ላይ አንነጋገርም። ቅድም ያነበብኩትን ቃል ብቻ ይችን የመንፈሳዊ አሰራር፣ የዝሙት መንፈሳዊ አሰራር ከየት ወዴት እንደሚወስድ እንድትመለከቱ ይችን ነገር ላንብብላችሁ። ወሲብ ነክ ኃጢአቶች፣ ወሲብ ነክ ኃጢአቶች ማመንዘር፣ ከእንስሳ ጋር ዝሙት ማድረግ መፈጸም፣ አጋንንታዊ ወሲብ፣ እርኩስ መናፍስት፣ ራስን ማጋለጥ፣ ወሲባዊ ምናብ፣ ዝሙት፣ የወሲብ ፍላጎት የሌላት ሴት፣ ሰዶማዊነት፣ ከዘመድ ጋር ወሲብ መፈጸም፣ ከወንድ መንፈስ ጋር በእንቅልፍ ወሲብ መፈጸም፣ ሴት መምታት፣ የወሲብ ፊልም ወይም መጽሐፍ ማየት፣ ቅድመ ጋብቻ ከጋብቻ በፊት sexually engage ማድረግ፣ አስገድዶ መድፈር፣ ዝሙት አዳሪነት፣ ወሲባዊ ትንኮሳ፣ ሀፍረት። ወሲባዊ ግራ መጋባት የሚባለው ደግሞ መታለል፣ ግብረ ሰዶማዊነት፣ የሴት ለሴት ወሲብ፣ የወሲብ ፊልም፣ መጽሐፍ። እንግዲህ ነገሮቹ ይሄንን ይመስላሉ። ይሄ ከየት ነው የመጣው የሚለውን ደግሞ ሁላችንም የተለያየ እግዚአብሔር እንግዲህ በዚህ መስመር ውስጥ ያለነው ሰዎች እኔ መጀመሪያውኑ ነፃ ያወጣኝ እግዚአብሔር ነው። እግዚአብሔር ነፃ የሚያወጣው በጌታ በኢየሱስ ክርስቶስ በኩል ከሰይጣን፣ ሰይጣን ምድርን ከሚገዛበትና ምድርን ካረከሰበት ርኩሰት ውስጥ እግዚአብሔር ነፃ ስላወጣኝ፣ እንዴት ነው ነፃ የሚያወጣው? በምን አይነት ጉልበት ነው? ማን ነው ራሱ ስልጣኑ ምንድን ነው? ከየት ነው የመጣው የሚለውን መጀመሪያ እናያለን። ግን ከዛ በፊት ምንድን ነው ለመሆኑ ይሄ ነገር ኃጢአት የሆነው እንዴት ነው የሚለውን በእግዚአብሔር ቃል ላይ እንመለከታለን። እግዚአብሔርን እናምናለን የምትሉ ክርስቲያኖች በጠቅላላ ክርስቲያን ነን የምንል ሰዎች በሙሉ ይሄንን ነገር ሙሉውን ነው መውሰድ ያለብን። እኔ የምናገረው ነገር ለ gay ና ለ lesbian ብቻ አይደለም። እግዚአብሔር በሰፊው ኃጢአትስ ኃጢአት ሁሉንም ኃጢአት የሚያካትት ሰፊ የሆነ ነገር ነው እግዚአብሔር እየተናገረ ያለው። ስለዚህ ጌታ ከሁሉም ኃጢአት ነው ውጡ ያለው እንጂ ከ gay ና ከ lesbian ነት ብቻ አይደለም። ይሄ የኔ experience ስለሆነ መጨረሻ ላይ የራሴን ህይወት እንደገና ወደ ምስክርነቱ ስመጣ በራሴ ህይወት ውስጥ ያለውን ነገር ከአጋንንታዊ አሰራር ጋር አሳያችኋለሁ። አንድ በራሴ ህይወት ላይ ያመጣውን ዝቅታውን፣ እንዴት አጋንንት ዝቅ እንዳደረገኝ፣ እንዴት እግዚአብሔር እንዳነሳኝ፣ then ስለ አገልግሎት አሳያችኋለሁ። እንዴት ሰይጣን አገልግሎቴ ላይ ሰይጣን ምን አይነት ነገር እንዳደረገ፣ እንዴት አድርጌ ነገሮች በጣም እንትን በተለይ አገልጋዩ ስለሚወድቁ አገልጋዮች በደንብ እንዲገባችሁ በኋላ የምናገረው ነገር አለ። ስለሚወድቁ አገልጋዮች፣ ወድቃችሁም የተነሳችሁ አገልጋዮች ካላችሁ፣ ወድቃችሁም የቀራችሁ ካላችሁ በምትሰሙኝ ነገር መንፈሳዊ ነገር ይገባችሁና ራሳችሁን ታዩታላችሁ ማለት ነው። እንግዲህ እግዚአብሔርን እናመልካለን የምንል ሰዎች እግዚአብሔር የምንለው እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔር፣ እግዚአብሔር ሰማይና ምድርን የፈጠረው እግዚአብሔር፣ አዳምና ሔዋንን የፈጠረው እግዚአብሔር፣ ወንድና ሴት ብሎ የፈጠረው እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ የምንለው እግዚአብሔር፣ ይኸው እግዚአብሔር ሙሴ ጋር የደረሰ እግዚአብሔር፣ ለሙሴ ሕግ የሰጠ እግዚአብሔር፣ የእስራኤል ሕዝብ በዛ ይተዳደር ያለ እግዚአብሔር፣ የእስራኤል ሕዝብ ብቻ ሳይሆን የእግዚአብሔር ቃል ምን ይላል? የእስራኤል ሕዝብ ከግብፅ ሲወጣ ድብልቅ ሕዝብ አብሮት ወጣ ይላል። ስለዚህ ሕግ በሚሰጥበት ጊዜ ሕጉ ድብልቁንም ሕዝብ ይመለከተዋል። ስለዚህ ሕግ የሰጠ እግዚአብሔር፣ የሰው ልጅ መተዳደሪያ የሆነውን ሕግ የሰጠ እግዚአብሔር ይሄ ሕግ እዚህ ጋር ሰጠው እንጂ ይሄንኑ ሕግ እዚህ ውስጥ ከቶታል፣ አይምሯችን ውስጥ ተቀምጧል። ነገር ግን ስላልገባን ከአይምሯችን ውስጥ ብዙ ኃጢአት ጋር ስለተነካካን ከመንፈሳዊ ዓለም ጋር specially ዘፍጥረት 6 ላይ ብዙ mess ስለተፈጠረ ሰው ብዙ ነገር ስለሆነ በዛ የተነሳ እግዚአብሔር እንደገና በጽሁፍ ደረጃ ሲያስቀምጠው clear የሆነ ነገር ሰጠ። አሁን ላንብብላችሁ። ለሙሴ የተሰጠውን ህግ ነው የማነብላችሁ። ዘጸአት 20 ከ1 እስከ 17 እንደዚህ ከመሃል ከመሃል ነው የማወጣው። እኔ እግዚአብሔር አምላካችሁ ነኝ። Okay፣ እንደ ተቀመጣችሁባቸው፣ ስሙኝ አሁን በደንብ፣ እንደ ተቀመጣችሁባቸው እንደ ግብፅ ምድር ስራ አትስሩ። ለእኔና ለእናንተ እንደ ተቀመጣችሁባቸው እንደ North American፣ እንደ Europe፣ እንደ Arabic country፣ እንደ ተለያዩ ሀገሮች ማለት ነው ምድር ስራ አትስሩ። ለምን? እግዚአብሔር አምላኬ ነው ብላችሁኛል። አምላካችሁ ከሆንክ እያለን ነው እግዚአብሔር። እግዚአብሔር ብላችሁ አምላክ ካላችሁኝ ትእዛዜ ይሄ ነው ነው የሚለው። እንደ ተቀመጣችሁባቸው እንደ ግብፅ ምድር ስራ አትስሩ። እኔም ወደ እርሷ እንደማገባችሁ እንደ ከነአን ምድር ስራ አትስሩ። በስርዓታቸውም አትሄዱ። በደንብ ሰምታችሁ አሜሪካን እንቀመጥ፣ የትኛውም ዓለም ላይ እንቀመጥ፣ እግዚአብሔር በአምላክነቱ የምናውቀው ከሆነ የእግዚአብሔር ስርዓት የተጻፈው በመጽሐፍ ቅዱስ ላይ ነው። እግዚአብሔር የሚለው ምንድን ነው? በቃሌ ላይ ብቻ፣ በሕጌ ላይ፣ አሁን በምሰጣችሁ ሕግ ላይ እንጂ በሀገሪቱ ውስጥ ባለው ህግ በሰዎች ልማድ አትሂዱ እያለን ነው። 18:4 ላይ እንደዚህ ይላል። ይቅርታ፣ ዘሌዋውያን 18 ማለት ነው። እንደ ፍርዴን አድርጉ፣ በእርሷም ትሄዱ ዘንድ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ። ከዛ ዘጸአት 20 ላይ ምን ይላል? አስሩ ትእዛዞች ይመጣሉ። ከዛ ውስጥ አወጣዋለሁ። Okay፣ አወጣላችኋለሁ። የእግዚአብሔር ስርዓት ጠብቁ ይልና አስርቱ ትእዛዝ እንዳለ እንደተቀመጠ ምን ምን እንደሚሉ ስሙ። አታመንዝር፣ የባልንጀራህን ቤት ሚስት ምንም ነገር አትመኝ። ሁላችሁ አታመንዝር፣ ዝሙት አትስራ። ከሴት ጋር ሳታገባ አትተኛ ነው አይደለም? አታመንዝር ያ ነው። ከዛ በኋላ ምን አለ እዚህ ጋር መጣ ደግሞ የባልንጀራህን ቤት ሚስት አትመኝ። ስለዚህ ከሰው ሴት ጋር ከሰው ወንድ ጋር አትተኙ ማለት ነው። እነዚህ ሁሉ ነገሮች ከፊታችሁ የማሳድዳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ። እግዚአብሔር እርኩሰት ነው የሚለው የእሱን ትእዛዝ መጣስ። ስለዚህ የሰጣቸውን ትልልቅ ሕጎች ስሙ። አሁን ዋና ዋናዎቹን አንኳሮቹን ነገሮች ዘሌዋውያን 18 ከ6 ይጀምርና እንደዚህ ይላል። ዘመድ ከእናንተ ማንም ሰው ኀፍረተ ስጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ። ምን ማለት ነው? በሙሉ ስታነቡ እንትኑ ይተነትንላችኋል። እናትና አባትን አስጀምሮ አንድ ዘመድ አይቀረውም። ዘመድና ዘመድ የ sexual relationship ግንኙነት፣ የግብረ ስጋ ግንኙነት አያድርጉ ነው የሚለው። ግንኙነት አይፈቀድም። ከዛ ይቀጥልና ከባልንጀራህ ሚስት ጋር አትተኛ የሚለው ይቀጥል። ከዛ በኋላ ከሴት ጋር ከምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። Okay። ይቀጥልና እንዳትረክስበት ከእንስሳ ጋር አትተኛ፣ ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም። ይሄ እንግዲህ እግዚአብሔር ለእስራኤል ሕዝብ የሰጠው ሕጉ። Okay። ስለዚህ በዚህ ዘመን ላይ እነዚህ ነገሮች በጣም ሰይጣን አምጥቷቸው even ቤተሰብ አምኖቹ የት እንደሆነ አንብቤዋለሁ፣ ግን ረሳሁት። በቅርብ ጊዜ ሰምቻለሁ። Even ቤተሰብ ራሳቸው ምንና ምን እንደነበር አልሰው በጣም የቅርብ ቤተሰብ መጋባት ይፈቀድልን እያሉ ነው ያለው። ይሄ ዘመን ወይም ደግሞ ስልጣኔው ስካር ውስጥ እየከተተው ትውልዱ ወደ ስካር እየሄደ።
ሰኒ፣ ሰኒ።
አቤት።
ድምፅሽ እያስተጋባ ነው። ምናልባት ሌላ የተከፈተ device አለ?
Okay፣ ቆይ፣ let me see, let me see.
ትዙ፣ ጌታ ይባርክሽ።
Okay፣ አሁንስ ድምፄ ያስተጋባ?
ትዙ፣ እስኪ comment አድርጊ ትዙ።
ቆይ ልናገራ ትንሽ። አሁን ካስተጋባ ትንገረኝ።
አሁን ለእኔ ጥሩ ነው፣ ግን እስኪ እነሱ ይንገሩኝ።
Okay፣ አዎ ሊሆን ይችላል። ይሄ on ነበረ ብሉቱዙ እና okay።
እሙዬም ጽፈሻል። እስቲ አሁን ድምፁ እንዴት ነው? Now it's good። በቃ okay, let's go.
Alright, thank you. Okay፣ እንግዲህ ወገኖቼ በዚህ ዘመን በጣም በጣም ይሄ ዘመን ጥፍትፍትፍት ከማለቱ የተነሳ እግዚአብሔር ምንድን ነው ያለው? ከእናንተ በፊት እናንተን አሁን ወደ ከነአን ይዣችሁ ሊሄድ ነው። ነገር ግን ከነአንም ሆነ ምናምንም ሆነ ወደምወስዳችሁ መንገድ እንዲህ መንገዱን በምትሄዱበት ጊዜ እንዳትረክሱ፣ ከእናንተ በፊት የነበሩ ሰዎች ስለረከሱ እንኳን እነሱን አለ መሬቲቱ ራሷ ረክሳለች፣ መሬቷ ራሱ። ስለዚህ ይሄ የእግዚአብሔር ሕግ ነው። ስለዚህ ይሄ የ gay issue ከኪስ የወጣ ነገር ሳይሆን፣ ሃይማኖት ያመጣው ነገር ሳይሆን፣ ጌታ እግዚአብሔር ዓለምን ሁሉ የፈጠረው ሰውን የፈጠረው እግዚአብሔር ያዘዘው ትእዛዝ ነው። ወንድ ከወንድ ጋር እንዳይተኛ፣ ሰው ከእንስሳ ጋር እንዳይተኛ ብሎ። በአሁኑ ዘመን ሰው ከእንስሳ ጋር ሁሉ ይተኛል እየተከፈለው። You have to know that። ሌላው የሚገርመው እግዚአብሔር ይሄንን ሕግ ሲሰጥ ሴት አልተጠቀሰችም። የሴት ሌዝቢያን አልተጠቀሰም። በጣም ይገርማል።
በዛ ዘመን ላይ ሴቶች ሌዝቢያኖች አልነበሩም ማለት ነው። ስለዚህ ሐዋርያው ጳውሎስ ጋር ስትመጡ ሐዋርያው ጳውሎስ ምን ይላል? ሴቶች ለባህሪያቸው የሚገባውን ትተው ብሎ ይናገራል። አያችሁ፣ የድሮ ባህሪያቸው ባህላዊ ባህሪያቸው በቃ ተፈጥሯዊ ባህሪያቸው የተጠበቀ ነበረ። ዘመን ሲቀየር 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 እዚህኛው ጋር ደርሰው በጳውሎስ ዘመን ላይ ዛሬ 2000 ዓመት ምን ነበረ? ሴቶች already ባህሪያቸው ተለውጦ።
ጀመሩ።
አዎ። ስለዚህ actually ባህሪያቸው ስታነቡት ሴቶች፣ okay፣ ሮሜ 1:26 ላይ ምናል? ሴቶቻቸው ለባህሪያቸው የሚገባውን ለባህሪያቸው በማይገባ ለወጡ። ስለ oral sex ይናገር አይገባም። ስለ ሴትና ሴት ይናገር አይገባም። ነገር ግን የሚገባውን፣ ምክንያቱም ከእንስሳ ጋር ቢሆን ኖሮ ከእንስሳ ጋር ተኙ ይል ነበረ። ነገር ግን አዲስ ነገር እንደተፈጠረ ሲያሳይ ሴቶቻቸው ለባህሪያቸው የሚገባውን በማይገባ ለወጡ። ስለዚህ በእግዚአብሔር ቃል መሰረት እኔና እናንተ የምንስማማበት ይሄ የእግዚአብሔር ቃል ነው። በብሉይ ኪዳን ላይ እግዚአብሔር የጻፈው የከለከለው ሕግ ነው። እንግዲህ ይሄኛው ይሄ ይሆንና አሁን ደግሞ እኛ የጸጋ ዘመን የሚባል ነገር አለ። በዚህ በጸጋው ዘመን ላይ ጸጋ ላይ ትንሽ ሙልቅቅ ያለ ክርስትና አለ። በጸጋ ድነናል። ስለዚህ በጸጋው ነው። ጸጋ የኃጢአት license ነው ወይ? Okay፣ ጸጋ የኃጢአት license ነው ወይ? ስለዚህ ይሄንን ደግሞ ከእግዚአብሔር ቃል ላይ እኔ ሕግ የሚናገረው ሁሉ ከሕግ በታች ላሉት ነው። የሕግን ስራ በመስራት ስጋ የለበሰ አይጸድቅም፣ ኃጢአት ይታወቃልና። ቢኒ፣ ሮሜ 3ን አውጣልኝ። ሮሜ 3 አንብብልኝ አንተ።
ሮሜ 3
ከ19 እስከ 21።
Okay። እሺ፣ በጌታ በኢየሱስ ስም አነበዋለሁ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረውን ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህን የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት በሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል።
አለቀ። ስለዚህ ጸጋ፣ የእግዚአብሔር ጸጋ መጣና በጌታ በኢየሱስ ክርስቶስ በኩል በምህረት ህጉን ጌታ ኢየሱስ ክርስቶስ ምን አለ? እኔ የመጣሁት ህግ ልሽር አይደለም ልፈጽም ነው። ስለዚህ ፈጸመው። ከፈለና የሚከፈለውን ክፍያ paid off, full paid አደረገና sign አደረገና በቃ ወጣ።
አሜን አሜን።
ስለዚህ ህግን ሁሉ ህግን okay እንደዚህ አድርጌ ልስጣችሁ። ያዕቆብ 2:10ን ስትመለከቱ ህግን ሁሉ የሚጠብቅ በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ነው።
በሁሉ በደለኛ።
ስለዚህ ሰው የምንባለው ሰዎች ህግን ልናልፈው አልቻልንም ማለት ነው። ስለዚህ ነው የክርስቶስ እርዳታ ያስፈለገን አይደለም። በአንድ ሰው በደል ብዙዎች ሞተዋል። ፍርድ ከአንድ ሰው ለኩነኔ መጥቷል። አለቀ። ስለዚህ ይሄን ለመሻር ጌታ ኢየሱስ ክርስቶስ መጥቶ ምን አደረገ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገ።
ስለኛ
ኃጢአት አደረገ። ስለዚህ በክርስቶስ በኩል ጽድቃችን ክርስቶስ ኢየሱስ ራሱ ሆነልን ማለት ነው። ህጉን የፈጸመው ራሱ እሱም በማመኑ ጽድቅ አገኘን። Yes፣ እንስማማለን እዛ ድረስ። እርሱም የኃጢአታችን ቅድም ያነበብኩት ሁለተኛ ቆሮንቶስ 5:21 ነው። አሁን የምለው አንደኛ ዮሐንስ 2:2 ነው። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ለዓለሙ ሁሉ።
ሁሉ።
Okay፣ አሁን ሮሜ 10:4ን ደግሞ ስታዩ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ሮሜ 10:4። ሐዋርያት 12ን ስታዩ መዳን በሌላ በማንም የለም፣ እንድንበት ዘንድ ከምድር በታች የተሰጠን ስም አንድ ነው፣ እሱም ጌታ ኢየሱስ ክርስቶስ ነው።
ሐዋርያት 4:12 ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አንደኛ ጢሞቴዎስ 2:5 ስታዩ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አንደኛ ጢሞቴዎስ 2:5። ዮሐንስ 14:6 ስታዩ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ የለም። ሌላው እንግዲህ ይሄ የክርስቶስ ኢየሱስ የጸጋው መንገድ ነው። ሕግ ከፈጸመ በኋላ እሱ ድልድይ መሆኑን፣ እሱ መንገድ መሆኑን ያሳየበት ነው። የጸጋ መንገዱ ይሄ ነው፣ እውነት ነው። ነገር ግን ይሄ የጌታ ጸጋ እነዛን ሕጎች ጠብቆ የተባልነውን ሕግ delete አድርጎታል ወይ? ሽሮታል ወይ? ጌታ ምን አይነት ትእዛዝ ነው ሰጥቶን የሄደው? እንዲህ ነው ያለን ጌታ፣ እኔ እንደወደድኳችሁ ከሕግ ሁሉ የሚበልጠው ሕግ፣ ከሕግ ሁሉ የሚበልጠው ሕግ ምንድን ነው አለ? ሰውን እንደ ራስ መውደድ፣ በፍቅር ተካው። ስለዚህ ምን አለ? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ዮሐንስ 13:34-35። ሌላውን የሚወድ ሕግን ፈጽሟል። ፍቅር ሌላውን የሚወድ ሕግን ፈጽሟል። ሮሜ 13:8። ፍቅር የሕግ ፍጻሜ ነው። ሮሜ 13:8። አሁን እዚህ ጋር ቆምላችሁና አንድ ነገር ነግራችኋለሁ። ጌታ ፍቅር ለምንድን ነው ፍቅርን የሁሉ ነገር መሸፈኛ ያደረገው? ሕግ በሙሉ የተሰጠን ሕግ አድርጎ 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 የተባልንበትን አይታችሁ እንደሆነ ሁሉን ነገር የምናደርገው ሰው የሚያመነዝረው selfish ስለሆነ ነው፣ የራሱን ስሜት ለማርካት። ሰው የሚሰርቀው ሰው የሚገለው ሁሉንም ነገር ስታዩት አንድ ሰው በአንድ ሰው ላይ አንድ ነገር የሚያደርገው ፍቅር ስለሌለው። ሰው ሁሉ ግን ጌታ የሚለውን ፍቅር ካለው፣ ሰው ሰውን ከወደደው ወንድ ልጅ ሄዶ ሴት rape አያደርግም። ሴት ስለሆነች፣ ሰው ስለሆነች ርህራሄ ይኖረዋል። ለሰው ልጅ ፍቅር ይኖረዋል፣ አክብሮት ሰው ማለት ነው።
ልክ ነው፣ ልክ ነው።
የሰው ዕቃ አይሰርቅም። ከባሏ ተለይታ ከሌላ ወንድ ጋር አትተኛም። ለባሏ አክብሮት ይኖራታል። ባሏን ትወደዋለች፣ ሚስቱን ይወዳል። የተለያዩ ነገሮችን ስትመለከቱ ፍቅር ካለ ፍቅር የኃጢአትን ብዛት ይሸፍናል ይላል እግዚአብሔር ቃል። ምህረት ነው የምትሰጣጡት። ስትወዱ ይቅር ትላላችሁ፣ ስትወዱ ትምራላችሁ። ልክ ኢየሱስ ክርስቶስ ፍቅር ያለው ፍቅር የለበሰ ሰው ኢየሱስን ለበሰው ማለት ነው። ምክንያቱም ኢየሱስ በምንም definition ሊነገር አይችልም። እግዚአብሔር ፍቅር ስለሆነ ልጁን ኢየሱስ ክርስቶስን ፍቅር የሆነውን ኢየሱስን የላከው። ኢየሱስ ፍቅር ስለሆነ ሰውን ስለወደደ ነው የሞተው። መንፈስ ቅዱስ ፍቅር ስለሆነ አሁን እያስተማረን ያለው ያንን ነው። ስለዚህ የኃጢአት license አልተሰጠም። በጸጋ የዳንን ክርስቲያኖች እግዚአብሔር የሚጠብቅበት ነገር አለ። Okay፣ ይሄ ነገር ከኔ አይደለም፣ እኔም ይሰማኛል ድምፁ። የረብሻችሁ እንደሆነ አላውቅም።
ለኔ ሰላም ነው፣ ለኔ ሰላም ነው። ሰኒ go ahead።
ለህዝቡ ሰላም ነው። That's fine. Okay። ስለዚህ ከጸጋ በታች እንጂ ከህግ በታች ስላይደለን ኃጢአት እንስራን ብሎ ዳዊት ማነው ጳውሎስ ጠይቆ ለመታዘዝ ባሪያዎች እንድትሆኑ ራሳችሁ ስሙ። አሁን ከዚህ በኋላ ነው ነገሬን እጀምራለሁ። አሁን አይዟችሁ። አሁን ከዚህ በኋላ የኔን ጉዳይ አዎ፣ የኔን ጉዳይ ይዤላችሁ ልመጣ ነው።
ወደ ዋና ይገባል።
ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? በጣም simple ቃል ይመስላል፣ ነገር ግን ቁልፍ የሆነ ቃል ነው የእግዚአብሔር ቃል የሚናገረው። ሮሜ 6 ላይ ነው ያለው። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ለሞት የኃጢአት ባሪያዎች በሚሞት ስጋችሁ ኃጢአት አይንገስ ተብለናል አይደለም? ስለዚህ ሰው ከተገዛ አሁን የራሴ ህይወት ጋር አመጣችሁና ወደዛ ወደ ልጅነቴ ወደ ኋላ ነገር ውስጥ ከታችኋለሁ።
ባለፈው ሳምንት የነገርኳችሁ ምንድን ነው? ምን እንደተፈጠረ፣ እንዴት gay እንደሆንኩኝ እንደዛ ነው የነገርኳችሁ አይደለም? አሁን የምነግራችሁ፣ ከዚህ በኋላ የምነግራችሁ ደግሞ ምንድን ነው? ጉዞዬን ነው፣ journey። በቃ ከዛ ጌታ ከአወጣኝ በኋላ ምን እንደመጣ ነው የምነግራችሁ። ግን ያንን ከማድረጌ በፊት አጋንንታዊ ትስስሩ እንዲገባችሁ ላሳያችሁ። ለመታዘዝ ባሪያ የሚለው ላይ እኔ የታዘዝኩት በዛን ሰዓት አንደኛ በስንት እድሜን ተመልከቱ። ጌታ እዚህ ጋር ወጣት ሆናችሁ ያላችሁ ልጆች ካላችሁ፣ በጣም ወጣቶች፣ ወጣት ሆናችሁ የምትሰሙኝ ሰዎች ካላችሁ፣ ኢየሱስ ክርስቶስ ያዋጣል። Quality age ኣችሁ see፣ አሁን እኔ በወጣትነት እድሜ በጣም enjoy ያደረግኳቸው ኃጢአቶች ናቸው። ከኃጢአት ኃጢአት መቀየር። ቤተክርስቲያን ለእኔ እንደ ገበያ ነው። አንድ ሰሞን ቤተክርስቲያን ነኝ፣ አንድ ሰሞን ውጭ ነኝ። አንድ ሰሞን ዝሙት ተራ ነኝ፣ አንድ ሰሞን ቤተክርስቲያን ነኝ፣ አንድ ሰሞን ደግሞ እርኩሰት ተራ ነኝ። እንዲህ ብዬ time ኤን ነው ያቃጠልኩት። ስለዚህ ያ ምንድን ነው ያደረገው? በህይወቴ ላይ እግዚአብሔር ዛሬ የተፈቀደልኝ ነገር በእንደዚህ አይነት ሁኔታው ሳይሆን ድሮ የተፈጠርኩት እኔ እግዚአብሔርን ላገለግል ከሆነ አገልጋይ ነበር መሆን የነበረብኝ። ነገር ግን ያንን የተሰጠኝን ስራ አስተጓጉዬ እስከ ዛሬ ድረስ ነው ከዚህ በኋላ የምጀምረው። እናንተ ግን አሁን እድል አላችሁ። እሺ ብላችሁት የምታገለግሉ ከሆነ ይኸውላችሁ እግዚአብሔርን በማገልገል፣ በቅድስና በማገልገል፣ በነውር አታገልግሉት፣ ተጨመላልቃችሁ አታገልግሉት። ንጹህ ሆናችሁ ካገለገላችሁት ንጹህ የሆነ ስራ ትሰራላችሁ። እግዚአብሔር ከቅዱሳን ጋር ቅዱስ፣ ምክንያቱም እሱ ቅዱስ ነው። ስለዚህ እግዚአብሔርን አስከብረዋለሁ ካላችሁ፣ ከምንም ነገር ጋር በቃ ከሚነካካ ነገር ጋር ካልተነካካችሁ እግዚአብሔር ያከብራችኋል። Anyway ከራሴ ጋር ላላችሁና እንዴት እንዳስመለጠኝ፣ እያመለጥኩ ስመጣ እንዴት እየጸዳሁ እንደመጣሁ ላሳያችሁ። ስለዚህ አሁን chain ኑን ተመልከቱ። በልጅነቴ የመጀመሪያ ለሰይጣን በር የከፈተለት የትኛው ነው? የመጀመሪያ የልጅነቴ time ላይ ልክ እንደዚህ አሁን በእንትን ባሳያችሁ እንደዚህ አድርጌ ሰርቼዋለሁ። እንደዚህ አድርጌ ስሰራው መጀመሪያ የመጀመሪያውን ነገር የከፈተው boarding school ውስጥ በነበርኩበት ጊዜ የነካችኝ ሴት ናት። ገባችሁ? ያቺ ሴት የነካችኝ ሴት ያደረገችኝ አረከሰችኝ። እሺ፣ በሷ ውስጥ ምን አለ ማለት ነው? የ gay መንፈስ አለ። የምናወራው የዛሬ ስንት ዓመት ነው? Almost 50 ዓመት ውስጥ ነው የምናወራው፣ ወይም 49፣ 48፣ 47፣ I don't know፣ እንደዛ ረጅም ዓመት ነው የምናወራው። ስለዚህ እቺ ሴትዮ አረከሰችኝ ማለት ነው። ያንን እርኩሰት ያስኩኝ ወይም ደግሞ በእሷ ውስጥ ያለው የሌዝቢያን መንፈስ ወደ እኔ ገባ ማለት ነው። ሆነም ቀረ ልጅ ስለሆንኩኝ ታፍኖ ይቀመጣል። ምንም ችግር የለውም። ከዛ spirit ኡ ቁጭ አለ። ይሄ መንፈስ ማንን ነው የሚጠቅሰው? ገባችሁ? ይሄ መንፈስ መናፍስታዊ አሰራራቸው ዝሙታዊ ስለሆነ attract የሚያደርገው ማንን ነው? ዘማዊ ወንዶችን ነው። ስለዚህ እኔ ልጅ ነኝ። ሰፈሬ ሄጄ በቤተሰብ በሰፈሬ ውስጥ ባለሁበት ጊዜ ተናግሬያለሁ። የጓደኛዬ አባት ብያለሁ። ያ ሰውዬ በሱ ውስጥ ምን አለ ማለት ነው? የዝሙት መንፈስ አለ። ስለዚህ ዘማዊ የሆነው ሰውዬ ይችን ትንሽ እድሜን ማየት አይችልም። ለምን? ጠላት አይኑን አሳውሮታል። ገባችሁ? ሰዎች ወደው አይደለም ህፃን ልጅ molest የሚያደርጉት፣ ትንንሽ ልጆችን molest የሚያደርጉት፣ rape የሚያደርጉት፣ የሚደረገው ነገር ሁሉ መንፈሳዊ አሰራር አለው። ስለዚህ ይሄ ሰውዬ እኔን ሲያየኝ ሰይጣን የሚያሳየው ምንድን ነው? የሴት ብልት ነው የሚያሳየው፣ ሴትዮ ነው የሚያሳየው፣ ስሜቱን ነው የሚያሳየው። ያሳብጠዋል፣ ስሜቱን እንዳይቆጣጠር ያደርጋል። ስለዚህ ያ ሰውዬ molest ሲያደርገኝ አሁን ስንት መንፈስ ገባ? በዚህ በኩል የሌዝቢያን መንፈስ፣ በዚህ በኩል የ gay፣ የ straight man የሰው የዝሙት መንፈስ፣ እርኩሰት፣ ዝሙት፣ ሁለቱ ገቡ፣ በእኔ ውስጥ ተቀምጠዋል። አሁን ይቀጥላል። ልክ teenager age ስገባ አሁን እነዚህ ሁለቱ በጣም ልጅ ሆኜ ነው፣ molestation ነው ብያችኋለሁ። Teenager ጋር ስገባ teenager ኡ age ላይ ስመጣ የሆነው ምንድን ነው?
ያ ሌላ መንፈስ መጣ። እሺ እንዴት እንደሚያያዙ ሳነብላችሁ ትዝ ይላችኋል። የእንትን የእንትን እያልኩ ያነበብኩላችሁ ነበረ። ይሄኛው መንፈስ መጣ። የትኛው? የ rape መንፈስ መጣ። ማን attract ያደረገው? እኔ አይደለሁም attract ያደረኩት። በእኔ ውስጥ ያሉት እነዛ ሁለቱ መናፍስቶች ና ና there is a body፣ መጠቀም የምትችለው body እዚህ እኛ የያዝንልህ አለ። ገባችሁ? ያ ሰውዬ ራሱ እዚህ አንድ ሰው አንድን ሴት ሲደፍር ራሱም እኮ ነው የሚደፈረው። የእሱም ህሊና ይደፈራል። አንድ ሰው አልፈልግህም እያለ እየታገለ ስታደርገው፣ ተጨንቆ በምታደርገው ጊዜ you know that አንተንም ህሊና ይከሳል። ነገር ግን እነሱን ስለሚቆጣጠር፣ ያ የ rape መንፈስ፣ በሱ ውስጥ ያለው የ rape መንፈስ ስሜቱን ስለሚቆጣጠረው ስሜቱን እስከሚያረካ ድረስ አያውቅም ምን እንደሚያደርግ። ስሜቱ ላይ ነው እንደ ፈረስ የሚጋልበው። ልክ ካረካ በኋላ፣ የፈለገውን ካረገ በኋላ ሰውየው ህሊናው ይመታል። አሁን እነዚህ ሶስት መንፈሶች በእኔ ውስጥ ገቡ። በቃ ይቺ ሴትዮ ምንድን ናት ማለት ነው?
በመንፈስ ቁጥጥር።
መናፍስቱ፣ በእኔ ውስጥ ያለው መንፈስ ወንድ ሲያይ፣ የዝሙት ወንድ ሲያይ ና ከኔ ጋር ተኛ፣ ና ከኔ ጋር ተኛ፣ ነይ ከኔ ጋር፣ መንፈሱ ነው የሚጠራው። የእግዚአብሔር ቃል ምን ይላል? ዓይን የመንፈስ መስኮት ነው ይላል አይደል?
ይላል።
ዓይን የመንፈስ መስኮት ነው። ስለዚህ ዓይናችን ይጣራል፣ ይጠራቸዋል። ስለዚህ ሰውየው ሳይሆን እኔ ጋር የሚመጣው spirit to spirit፣ የእሱ የዝሙት መንፈስና የዝሙት መንፈስ ነው የሚጠራሩት። ያቺ ትንሿ ሴት ጋር የተነካካች የዝሙት መንፈስም ቁጭ ብላለች ተራዋን እየጠበቀች። አሁን ከወንዱ ጋራ መነካካት መጣ። እዚህ ጋር አንድ ነገር ልንገራችሁ። ያ ወንድ በጉልበት ሲያደርገኝ እና rape ስደረግ ነገሩ አለቀ። ከዛ በኋላ ከዛ ቀን ጀምሮ፣ ገብቷችኋል? ከዛ ቀን ጀምሮ እኔ ውስጥ አንድ ነገር ተቆለፈ። ምንድን ነው የተቆለፈው? ወንድ በቃ ጉልቤ ነው። ገባችሁ? ፍቅር የሚባል ነገር የለም። በጉልበት ነው ሁሉ ነገር። ስለዚህ ይሄ በፈቃደኝነት መከፈት የሚባል ነገር ምናምን የለም። ስለዚህ ያ lock የሆነው ማንነቴ ምን ያስባል? አሁን ከዚህ በኋላ ምን ማሰብ ጀመረ ሰውነቴ? ሴት፣ ከኔ አነስ ያለች ሴት፣ ከእሷ ጋር መሳሳብና መተሻሸት፣ ለምን? እኔ የበላይ ነው የምሆነው። ትዝ ይላችኋል ቅድም ያ የበላይ ሆኖ አይደለ የተጠቀመብኝ። ስለዚህ እኔ የበላይ መሆን አለብኝ የሚል ነገር በእኔ ውስጥ፣ ይሄ የሆነውን ነው የምነግራችሁ፣ reality ነው የምነግራችሁ። ስለዚህ ኢትዮጵያ ውስጥ ሆኜ ሁለት ሴቶች ልጆች ስሜያለሁ፣ አስታውሳለሁ። አንዷን እንደውም ያለችበትን ሰምቼ ደውዬ ይቅርታ ጠየቅኳት። በጣም እንደደነገጠች ያውቃለሁ። እንዴ እኔ ረስቼዋለሁ ምናምን። No, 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 it doesn't matter። የእሷ መርሳት አይደለም። Spirit to spirit የተሳሰርን ሰዎች ነን። Ungodly soul tie ይባላል። የእግዚአብሔራዊ ያልሆነ የሴክስ የነፍስ ትስስር ወይም ደግሞ የእግዚአብሔራዊ ያልሆነ ትስስር፣ ከእሷ ጋር ሴክስ አላረግንም፣ ግን ዝም ብሎ በመሳሳም ውስጥ ያለፈ የኃጢአት ትስስር፣ እሷ ምንም የምታውቀው ነገር የለም። ነገር ግን እኔ ጋር ስለነበር ስለዚህ I have to ask her forgiveness፣ ገብቷችኋል? ስለዚህ ይቅርታ አልኩኝ። Okay, then እሷ ጋር ጨረስኩኝ። I think መነጽር is better ለእኔ። ቢኒያም አንተን ለማየት ብዬ ነው መነጽር ማድረግ። ከዛ ያ በዛ okay። ስለዚህ ምንድን ነው የሆነው? ውስጤ block እየተዘጋ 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 ነው የመጣው፣ እየፈራ ማለት ነው። Fear ባለበት relax አድርጋችሁ ምንም ነገር አታደርጉም። ስለዚህ ከኢትዮጵያ ውስጥ በቆየሁበት ጊዜ ውስጥ የማስታውሳቸውን ነገሮች ልንገራችሁ። ትልልቅ ሰዎች፣ ትልልቅ ወንዶች ማለት ነው፣ እንደ እቃ ነው የሚጠቀሙብኝ የነበረው። ምክንያቱም ለምን እንደሆነ ልንገራችሁ። እናቴ ውጭ ናት ያለችው፣ የነበርኩት አያቴ ጋ ነው። እና በአንድ ሁኔታ ከአክስቴ ጋር ተጣላሁና እዛ መሆን አልቻልኩም። ስለዚህ ወጣሁ። በጣም እንግዲህ ልጅ ሆኜ ነው የምነግራችሁ፣ teenager እንግዲህ የምሯሯጥበት እድሜ ላይ ነግራችሁ እና በዛ ኤጅ ላይ የምሄድበት ቦታ የለኝም እና ከእህቴ ጋራ ትንሽ ቤት ተከራይተን እንኖር ነበረ። በኋላ ግን ከእህቴ ጋር ተጠፋፋን። I don't know, life ኣችን was rough። ስለዚህ አንዳንዴ አያቴ ጋር ሄጄ አድራለሁ፣ አንዳንዴ እንትና ጋር ሄጄ አድራለሁ፣ እንትና ጋር፣ አንዳንዴ የማድርበት የለኝም። ስለዚህ የማድርበት ስለሌለኝ አንዳቸው ጋር አድራለሁ። አንዳቸው የምላችሁ በዘመድ በጓደኞች የማውቃቸው በምናምን የማውቃቸው ጋር ማለት ነው።
ስለዚህ እነዛ ሰዎች እኔን የሚጠቀሙት የሴክስ እቃ አድርገው ነው። የስሜታቸው ማርኪያ ነው የሚያደርጉኝ። ገባችሁ? አንድ ትንሽ ልጅ ማደሪያ ያጣች ቤቴ መታለች ትተኛ አይደለም፣ የፈለጉትን ነው የሚያደርጉት። ስለዚህ አንድ ነገር ልንገራችሁ። ፈረንጅ ሀገር የመጣሁት ምናልባት 30 ምናምን ዓመቴ ነው። በ80 ነው የመጣሁት፣ እንግዲህ 37 ዓመቴ ምናምን ነው። ከዛ በፊት ባለው ጊዜ ነው ኢትዮጵያ የነበርኩት አይደለም። ከዛ በልጅነትና በወጣት እድሜ ላይ የማውቀው በጣም young age ላይ ነው። እኔ ይሄ የማወራችሁ ነገር በዛ በጣም young age ላይ ወንዶቹ ጋር ርህራሄ የሚባል ነገር የለም። ትልልቅ ወንዶች ጋር ነው የምለው፣ እነ ገሌ የሚባሉ ሰዎች ጋር፣ ስም ያላቸው ሰዎች ጋር፣ ጎረቤቶች ጋር፣ ዘመድ አይደሉም፣ እኔ ዘመድ ጋር ተኝቼ አላውቅም። እንደዚህ የምታውቋቸው በቃ የሚታወቁ ሰዎች ጋር ርህራሄ የሚባል ነገር የለም። በቃ እንደ መጫወቻ ነው የሚጠቀሙባቸው። እንደዛ ነው በእኔ ህይወት ያየሁት። ካየሁት ውስጥ ሁለት ነገር መናገር እፈልጋለሁ። ሰው ብዙ ጊዜ የሚመስለው ፈረንጅ ሀገር ወጥቶ በቅርቡ በቃ እንደው በፈረንጅ ሀገር ውስጥ በዚህ ፖርኖግራፍ ታይቶ ወይም ደግሞ በዚህ በ paper ላይ book ታይቶ oral sex ውስጥ የሚገባ ምናምን። እኔ በዛ በልጅ እድሜ አስታውሳለሁ ሰው oral sex በእኔ ላይ ሲያደርግ አስታውሳለሁ፣ anal sex ሲያደርግ እና እንደ ኢትዮጵያ አይነት ሀገር ውስጥ የማወራችሁ ያለሁት የዛሬ 40 ምናምን ዓመት ነው።
ፊልም በማይታይበት፣ ፖርኖግራፊ በማይታይበት ዘመን ማለት ነው።
Yes፣ እና እማወራችሁ ያለሁት anal sex፣ okay። አንዴ ስልኬን ልሰካው።
እንዳትረስ ይሰን። Wow! ቅዱሳን፣ እኔ ፈዝዤ ቀረሁ እባካችሁ።
አይዞህ አይዞህ። ምንድነው አሁን ፉከራው ምናምን ስሰማው ያስቀኛል። Like እኛ እንደዚህ ምን እኛ፣ come on፣ ምንድነው እኛ ለምን ነው? I am telling you፣ እኔ በእኔ በትንሽ እድሜ ብር ያላቸው የሚባሉ ሰዎች፣ እኔ ሴተኛ አዳሪ አይደለሁም፣ ትንሽ ልጅ ነኝ። በእኔ ላይ masturbation ምንድን ነው oral sex፣ በእኔ ላይ anal sex አድርገዋል። እኔ አውቀዋለሁ። ስለዚህ ለእኔ ሁልጊዜ የሚታየኝ ምንድነው? እንደሚያመኝ ነው። ወንድ ጋር መተኛት እንደሚያመኝ ነው የማውቀው። በዛ አይነት you see እነዚህ ሰዎችም anal sex እና oral sex በዛ age ላይ ከነበረ፣ በዛ time ላይ የነበሩትን ሴተኛ አዳሪዎች ሁሉ ሲያደርጓቸው ከኖሩ፣ በዛ age ላይ የነበሩትን straight girl የሚባሉትን ሲያደርጓቸው ከነበሩ ምንድን ነው የሆነው ሀገሪቱ ውስጥ? ከሴትን ከኋላ የሚያደርግ ከሆነ ወንድ ከኋላ እንዳያደርግ ምንድን ነው የሚከለክለው? እንደው እኔ ልጠይቃችሁ፣ እናንተ መልሱልኝ። ምንም የሚከለክለው ነገር almost the same story። ምክንያቱም ምንድን ነው ያስደሰተው ከኋላ ማድረግ? ስለዚህ ያን ያህል የረከሰ መንፈስ በሀገሪቱ ውስጥ እኔ በኢትዮጵያ በነበርኩበት በልጅነቴ ውስጥ ይሰራ የነበረበት ጊዜ ነው። ስለዚህ ይሄ መናፍስታዊ አሰራር ነው። ይሄኛውንም ይሰራል፣ ይሄኛውንም ይሰራል። ስለዚህ በዚህ መንፈስ ውስጥ እያለ ነው እኔ ከኢትዮጵያ ወጣሁት። በእርግጥ ከሴት ጋር ተኝቼ አላውቅም። ቅድም እንዳልኳችሁ ሁለት ሴት ስሜ ነው የወጣሁት። በቃ አለቀ። ከሴት ጋር ያለውን more detail የሆነውን ነገር ወጥቼ ነው ያወቅኩት። አሁን ምንድን ነው የሆነው? ነገሩ እየጨመረ፣ የእርኩሰቱ እውቀት እየጨመረ፣ መጀመሪያ እኔ ተደረገብኝ። አያችሁ፣ ኃጢአት ይደረግባችኋል መጀመሪያ። በኋላ ኃጢአቱን ተማርኩት፣ አወቅኩት። ስለዚህ አውቄው ወጣሁ ከሀገር ቤት ወደ ውጪ። ስለዚህ ከወጣሁኝ በኋላ እንትኔን መከተል ፈልጋለሁ። እዚህ በጻፍኩት መሰረት በነግራችሁ በቃ ገባችሁ። I just want you to know that ልክ እንደወጣው ጣሊያን ነው የሄድኩት። ሚላኖ ነው የነበርኩት። ሚላኖ ትንሽ ጊዜ ቆየው። ከሚላኖ ሮም ነው የመጣሁት። ሮም ትንሽ ጊዜ፣ no፣ ሮም 2 4 ዓመት ነው የቆየሁት ጠቅላላ ጣሊያን። ጣሊያን ሀገር በነበርኩበት ጊዜ እንደገባው ከክርስቲያን ወገኖች ጋር ተገናኘው። በጣም ጥሩ ነበረ። እዚህ ሮም ማለት ነው፣ ሚላኖ አይደለም። ከዛ ከነሱ ጋራ የ Bible study ጊዜ ነበረን። ወዲያው ቤተክርስቲያን ጀመርን። በዛ ዘመን ቤተክርስቲያን አልነበረም። የመጀመሪያ ቤተክርስቲያን ሮም ውስጥ የጀመርነው እኛ ነን እና ፕሮግራም መካሄድ ጀመረ።
እየጨመረ ሰው እየጨመረ መምጣት ሲጀምር እኔ boyfriend ይዤ ወጣሁ ከ church። ከዛ በኋላ በቃ boyfriend ውስጥ ገባ። እንደዛው እያለሁ I think ከጣሊያን ወጣሁ እና ካናዳ መጣሁ። ካናዳ መጥቼ በ boyfriend lifestyle ውስጥ ነው የመጣሁት። ካናዳ እንደገባው የመጨረሻ አምታችን የሆንኩት። በእኔ ውስጥ ያለው የዝሙቱ መንፈስ በሙሉ የተለቀቀበት ጊዜ ቢኖር እንደውም እዚህ ስገባ ነው። ከማን ጋር? ከወንዶች ጋር፣ ከሴት ጋር አይደለም። ያን ጊዜ ከወንዶች ጋር በጣም የዝሙቱ እንትን እየጨመረ ሲመጣ፣ እያሰፋችሁ ሲመጣ ሰይጣን የምታደርጉትን ነገር እየጨመራችሁት እየተለቀቃችሁ ትመጣላችሁ። ስለዚህ እንደውም አስታውሳለሁ አንድ ጊዜ boyfriend ኖሮኝ ቤቴ ተኝቶ እየጠበቀኝ ከሌላ ወንድ ጋር ተኝቼ በጠዋት ስመጣ ትዝ ይለኛል። ያን ያህል I don't care፣ ምንም ስሙ ነው ፉገራ። ለእኔ boyfriend የሚለው ነገር just ሴቶች ስለሚያደርጉት ይሁንለት ነው እንጂ it's not just, you know what, ያመኛል፣ አልፈልገውም። ምክንያቱም ውስጤ ምንም enjoy አያደርገውም። ስሜቴ የተዘጋ ነው። ስሜቴ literally ነው የምላችሁ ከወንድ ጋር በህይወቴ እርካታ አድርጌ አላውቅም። በህይወቴ እርካታ የማደርገው ራሴን በራሴ ሳደርግ ነው። ለምን እንደሆነ ደግሞ በኋላ ነግራችኋለሁ። እሱ ታስታውሳላችሁ። Last time መጨረሻ ላይ ነው እንደዚሁ ትዝ ብሎኝ የመጣሁላችሁ፣ ስለ masturbation ነግሬያችኋለሁ። እሺ፣ ሰይጣን already ከዛች ልጅ ጋር የነካኝ ጊዜ እዛ ጋር lock ያደረገው የቆለፈው ቁልፍ አለ። ሰውን በሚነካው መንካት ውስጥ የሚያስተላልፈው መንፈስ አለ። ስለዚህ ባስተላለፈው መንፈስ አማካኝነት ምን አድርጓል? የሰው የስሜቴን part ዘግቶታል። ስለዚህ ያ የስሜት part ስለተዘጋ ምን ማድረግ አልቻልኩም። ምንም አይነት በቃ ምንም ማለት አይደለም ለኔ ከወንድ ጋር መተኛት። እንዲሁ ደስ ለመሰኘት ደስ ይሉኛል ወንድ ስለሆኑ፣ መሳሳሙ መተሻሸቱ ምናምን I'm okay with that, I'm enjoying that, the truth, but የ intercourse ነገር የለም በሀገሩ። በቃ ምንም ለእኔ እንደው ዝም ብሎ ልፋትና ድካም ነው። ስለዚህ ሰይጣን imagine teenager ሆኜ አልጋ ላይ ተኝቼ ለብቻዬ፣ ነግሬያችኋለሁ። እንትን አይቼ አላውቅም። ፖርኖግራፍ አላየሁም፣ ምናምን አላየሁም፣ ምናምን አላየሁም። ነገር ግን ነገርየውን በጭንቅላቴ ውስጥ አመጣሁ ብያችኋል። እና ራሴን በራሴ masturbation ሳደርግ አገኘሁት። ማን አስተማረኝ? እሺ፣ አጋንንታዊ አሰራር ማለት ይሄ ነው። አጋንንት control ያደረገው body ነው ይሄ body የነበረው። ስለዚህ አጋንንት control ስላደረገው ከኃጢአት ወደ ኃጢአት፣ ከርኩሰት ወደ እርኩሰት። መጀመሪያ ኃጢአት ያስተምራችኋል። ከዛም በኋላ ወደ እርኩሰት፣ የበለጠ እርኩሰት፣ የበለጠ እርኩሰት እየጨመረ ይሄዳል በህይወታችሁ ላይ። ስለዚህ ያንን ያደረገው ያንን ይዤ ነው የወጣሁት ስወጣ፣ ገባችሁ? ያንን ይዤ ስለወጣሁኝ በዛ እውቀት በዛ መውጣት፣ ይቅርታ።
ችግር የለም።
ነው አሁን የመጣሁት ቶሮንቶና የማደርጋቸው ነገሮች በሙሉ ከወንዶቹ ጋር ጨዋታ ናቸው። Just to have a boyfriend, to have fun ነው እንጂ really አልነበረም። በዚህ ውስጥ አልፎ አልፎ የማደርጋቸው ነገሮች ምንድን ናቸው? ይሄ masturbation ኑ always አለ። ሁልጊዜ ራሴ በማርካት ነው የምደሰተው የምኖረው። እስኪ ይሄ masturbation የሚባለው ነገር በጣም የመጨረሻ ኃይለኛ ቁልፍ የሆነ ሰይጣን ዲያብሎስ ራሱን ሰዎች መንፈሱ በደንብ በመላክ ሰው በመምሰል በቃ imagination እሺ፣ በውስጣችሁ የምትስሉት እንድትስሉ ያደርጋል። በፈለጋችሁት መንገድ የፈለጋችሁትን አይነት ሰው ጋር መተኛት መብታችሁ ነው። ማን ይከለክላችኋል? ምክንያቱም የሚጋልበው እዚህ ውስጥ ነው። ስለዚህ በሚፈልገው መንገድ ይሄ body ለጠላት available ነው ማለት ነው። ስለዚህ አጋንንት ስራውን ይሰራበት ነበረ፣ ስራውን ያከናውንበት ነበር። በጣም የታሰረ ነበር በዚህ ነገር። እና ለረጅም ጊዜ በዚህ ከሄድኩኝ በኋላ ማለት no፣ በጣም very short ጊዜ፣ maybe አንድ ዓመት ከምናምን መሰለኝ፣ በዓለምኛው በዚህ በቶሮንቶ እንደገባ የነበርኩት ወዲያውኑ የ church ልጆች አገኘውና ከነሱ ጋራ ወደ church ገባው። ግን በአንድ ዓመት ከምናምን ውስጥ ያጠፋው ጥፋት፣ በራሴ ላይ በሰው ላይ ያደረኩት damage የብዙ ዓመት ነው። Already ገባችሁ? ጠላት ዲያብሎስ በቃ ይጫወትባችኋል። በሁሉ መንገድ ነው የሚጫወትባችሁ። Anyway አሁን church ገባው። No፣ church መግባት ሳይሆን ልጆች አገኘው church የሚሄዱ፣ ከነሱ ጋር ሄድኩኝ የፈረንጅ church። በኋላ ከነሱ ጋር እያለሁ ሄድኩኝ እያለሁ ጣሊያን ሀገር አብረን church የመሰረትነው ልጆች መጡ ወደዚህ ወደ ጣሊያን ወደ ቶሮንቶ። ከነሱ ጋር አብረን ሆንና Bible study ጀመርን። Bible study ጀመርን። ከዛ በኋላ ያ እያደገ መጣና ወደ church መጣን ማለት ነው። አሁን እዛ እያገለገልኩ እያለ life ኤ ጥሩ ሆነ። ይሄ stable አደረኩኝ፣ stable አደረኩኝ። ነገር ግን የማይቆመው ትግል የቱ እንደሆነ ልንገራችሁ። አልወጣም። ይሄ መውጣት ምናምናምን እኔ ዝሙቱን ምናምኑን አቆምኩት፣ completely ተውኩ ማለት ነው። ነገር ግን masturbation ኑን ማቆም አልቻልኩም። Masturbation ባደረግኩኝ ቁጥር ያለው guilt በቃ guilt ኡ guilt አይደለም። ሰይጣን ምንድን ነው የሚያደርገው? ኃጢአት እንድትሰሩ ያደርጋችኋል። ኃጢአቱን ከሰራችሁ በኋላ ከእንቅልፋችሁ ስትነቁ በ guilt ነው የሚገላችሁ። በቃ ጌታ ይቅር ይለኛል የሚል ነገር እንኳን በቃ የለም። በቃ እንደምንም አድርጌ ለራሴ ይቅርታ ልሰጠው አልችልም። ስለዚህ ምንድነው እየተደገመ እየተደገመ ጌታ ሆይ በቃ አለቅሳለሁ። ከዛ ውስጥ ለመውጣት maybe አንድ ወር ነፃ ወጣለሁ። ከአንድ ወር በኋላ ተመልሼ life ኤ ጠቅላላ አብዛኛውን ጊዜ እድሜን ሳውቀው ከምንም ነገር በላይ በቃ ያስለቀሰኝ በቃ choir ሁሉ አቆማለሁ። Choir ዘማሪም ነበርኩኝ። Choir አቆማለሁ። እግዚአብሔር ወይ እንዴት ብዬ ነው በአንተ ፊት masturbation እያረኩኝ መጥቼ ደግሞ አንተ ፊት የምቆመው? ይሄ እኮ ኃጢአት ነው ብዬ ትወጣለሁ። በቃ በሬን ዘጋለሁ። እና በሬን በምዘጋበት ጊዜ ምንድን ነው የሚሆነው? እኔና ኃጢአት face to face እንገናኛለን። በቃ ያን ጊዜ ነው ፖርኖግራፉም ይመጣል። ማየት እቀጥላለሁኝ። የምፈልጋቸውን ነገሮች ማድረግ እጀምራለሁኝ። ስለዚህ ሰይጣን more ምን ያደርጋል? Strong እየሆነ ይመጣል። Strong የማያቸው ነገሮች፣ በውስጥ የሚገቡት ነገሮች more wall እየሰሩ ይመጣሉ። የኃጢአት wall እየጠነከረ እየጠነከረ ይመጣል። ስለዚህ አዲስ ነገር አዲስ idea ከሰይጣን ይመጣል። ስለዚህ በዛ ደረጃ ነው ወደሚቀጥለው level የሄድኩት ማለት ነው። ወደሚቀጥለው level means ወደ ሴቶች ጋር ወደ መውጣት በማየት ውስጥ፣ እሺ፣ በማየት ውስጥ መጎምጀት ይመጣል። ባለፈው ስነግራችሁ ነበረ። ሰይጣን በጣም በጣም smart ነው፣ የሚያደርገውን ያውቃል። በጣም very smart። Commercial ላይ ያስቀመጣቸውን ሰዎች፣ ለዚህ ለ commercial ማስታወቂያ የተቀመጡ ሰዎች፣ ይሄ ፖርኖግራፊን የሚሰሩትን ተዋቸው። እንኳን እነሱና እነዚህ commercial ላይ የተቀመጡ ሰዎች የሚሰሯትን ስራ በጥንቃቄ ነው። Message የሚታለፈው በጥንቃቄ ነው። ጎማ ለመሸጥ የሴት body አሳይተዋችሁ ነው ጎማ ግዙ የሚሏችሁ። Anything በደንብ ተከታችሁ ካያችሁ የሴት body እንደዚህ እንደዚህ። ክርስቲያኑ ያልገባው ነገር ቢኖር ምንድን ነው? በደንብ በደንብ ክርስቲያኖች በደንብ ስሙኝ። ይሄ እኔ conservative ሰው አይደለሁም። በጣም በጣም እግዚአብሔር ይመስገን በጣም ጌታ በሁሉ balance አድርጎ ያሳደገኝ ሰው ነኝ። ስለ ሁሉ በደንብ እግዚአብሔርን አመሰግናለሁ። ለምን መሰላችሁ? Conservative የሆኑ ሰዎች ለልብሳችሁ የሚወቅሱት ሃይማኖታዊ ልብስ አልለበሳችሁም ብለው፣ ለፀጉራችሁ፣ ለእንትናችሁ፣ ለምናችሁ፣ ለሁሉ ነገር ሃይማኖታዊ ሃይማኖታዊ የምን አልጠመጠማችሁ ምናምን። No, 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 no፣ እንደሱ አይደለም። እኔ እህታችሁ ግን ምነግራችሁ ልንገራችሁ፣ እንኳን ለወንድ ገብቷችኋል፣ ለሴት ለብሳችሁ የምትገቡት ልብስ ሴትን የሚያስደነግጥ እንኳን አለባበስ የምትለብሱ ሰዎች አላችሁ ቤተክርስቲያን ውስጥ። You see ሰይጣን እንደዚህ የሚባል ነገር አለ። እዩኝ፣ እንዲህ የሚባል ነገር አለ። ይሄ ምልክት ነው። ምን ማለት ነው? Shape ዋ እንዲህ መታ እንዲህ መቀመጫዋ ከዛ እግሯ ማለት ነው። Purposely ሰዎችን ስሜታቸውን ለማነሳሳት ልብሶቹ ሲሰሩ ዲዛይነሮቹ የዝሙት መንፈስ attack እያደረጋቸው በደንብ አይምሯቸውን sharp እያደረገው የሚሰሩት ነው።
ዲዛይኑ ሲወጣ የሰው of course ዲዛይነሮቹ እንትናና እንትና ናቸው። Of course የታወቁ ነገር የትን ነገር የተጨበጨበላቸው፣ ሆሊውድ ያደነቃቸው። Who's Hollywood, guys? የእግዚአብሔር ሕዝብ፣ እግዚአብሔር እዚህ ጋር ያለንን ሰማችሁ ቅድም፣ አትርከሱ። ለምንድን ነው አትርከሱ የሚለው? ልብሱ ቂጥን ለብቻ አውጥቶ ገበያ ላይ ካቀረበ መርከስ አይደለም ወይ? ገብቷችኋል? እኔ አሁን ይኸውላችሁ conservative አይደለሁም። ስለ ዝሙት መንፈስ ነው የምነግራችሁ። ብዙ ሰው በተለያየ የዝሙት ችግር ውስጥ፣ በብዙ መከራ ውስጥ ቤተክርስቲያን እየወደቀ እየተነሳ የሚመጣ ሰው አለ። ከዝሙት መንፈስ ጋር የሚታገል ሰው አለ። እናንተ የለበሳችሁት ቀሚስ ሰውየው እግዚአብሔርን ሊያመልክ ቀርቶ ፊት ለፊቱ ቆመሽ እጅሽን ስታነሺ አይኑ በጠቅላላ አንቺ ቂጥ ላይ ይቀመጣል። ምን ያድርግ? ልብሱ የቤተ ክርስቲያን አይደለም እንዴ? የ night club ልብስ እንዴት ነው ቤተ ክርስቲያን የሚለበሰው?
ጌታ ይባርክሽ።
ጡት ወገኖቼ፣ ጡት። አሁንማ ትልልቅ ሴቶች ሁሉ እኔ ልብስ ልገዛ ሲሄድ በጣም ይገርመኛል። እንዴ ይህ ነው ልብስ የምንገዛው በኋላ እላለሁ። አሁን እኮ የጠፋብን ነው ለእኛ። አሁንም conservative ሆኛ እንዳይመስላችሁ፣ ፋራም ሆኜ አይደለም። በጣም ብዬ ሌባ፣ ቀጣፊ፣ ድመት የነበርኩ፣ ሌባ የነበርኩ ልጅ ነኝ። ጌታ ወደ ንጽህና አምጥቶኝ ነው። ቅድስና ለእግዚአብሔር። ያያችሁ፣ ይሄ እዚህ ጋር ያለው part፣ ይሄ part ለወንዶቹ ተከፍቶ እንካ አብሮሽ ይተኛል። መንገደኛ የት ነው ይሄና ይሄን ክፍል የሚያየው? የዝሙት መንፈስ የሚያንገላታው ሰው ለመውጣት የሚታገል ብዙ ሰው አለ። ልታመልኪ እጅሽን ስታነሺ ያንቺን ጡት ነው የሚያየው በግራና በቀኝ ቆሞ። እንዴት ያርጎ አምላኩ ጋር ይገናኛል ወንድ ልጅ? ወንድ ብቻ እኮ አይደለም፣ ሴቶችም እንደኔ አይነት ከእስር ቤት የወጣን ሴቶች አለን። በጣም የምንጠነቀቅ በጣም፣ ምክንያቱም በጣም እኔ ድሮ በጣም ሰው ማቀፍ፣ ሰው ምስም፣ በጣም ሽርክ የሰው ሰው መወድ ሰው ነበርኩ። አሁን በጣም በጥንቃቄ ነው። ማንንም ሰው በተለይ እህቶችን በሩቅ ነው። ሰይጣን ተንኮል ስላወቅሁ ለምን እንደሆነ ነግራችኋለሁ። እዛ ጋር ልመጣላችሁ ነው። በጣም ተንኮለኛ ነው አጋንንት። ወገኖቼ፣ የምናደርገው ነገር ሁሉ እንጠየቅበታለን። እግዚአብሔር አባት ነው። ስርዓት ግን decent ልብስ ልበሱ፣ ዝንጥ በሉ፣ ዝንጥ ለኢየሱስ አሙዛት ዝንጥ በሉለት አባታችሁ፣ ተኳኳሉ፣ ይመርባችሁ። ሰውነት የማያጣ ነገር ነገር ለዝሙት መንፈስ እዚህ እየሰራ ላለው ለአጋንንት አሰራር አለበለዚያ ይመቸዋል ሊመታ ለሚፈልገው ነገር እና እድል ትሰጡታላችሁ ማለት ነው። የእግዚአብሔር ቃል አንድ ጊዜ አሳይቻችሁ ወደሚቀጥለው እንትን እገባለሁኝ። ዝሙት ምንን ነው ኃጢአት የሚለው ነው? በእግዚአብሔር ፊት ዝሙትና እርኩሰት ብቻ ነው። እያንዳንዳችሁ አሁን በዚህ ቦታ ላይ ቁጭ ብላችሁ የምትሰሙ ሰዎች እኔ እየነገርኳችሁ ያለው የእኔን part ነው። ለመሆኑ የራሳችሁ ጓዳ በእግዚአብሔር ፊት ምን ይመስላል? ላንብብላችሁ አንዴ። እና መዳራት፣ ጣዖትን ማምለክ ምንድን ነው? ጣዖትን ማምለክ ይላል። ጣዖት ምንድን ነው? ጣዖቶቻችን ምንድን ናቸው? ሟርት ምን ገብቷችኋል? First of all ጣዖት የሚባሉት ነገሮቻችን ከእግዚአብሔር ፊት ይልቅ በዚህ ዘመን worship የምናደርገው ብዙ ነገር አለ። በጣም የምንወደው ጌታን ለጌታ የማንሰጠው እንዴ! አሁን እኮ ወገኖቼ ልጥጥ ብሏል ፕሮግራማችን በሙሉ፣ schedule ኣችን በሙሉ ተይዞብናል። በምን? በፊልም ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በ movie፣ በምናምን፣ በሁሉ፣ በፌስቡክ ሊሆን ይችላል፣ በእንትና በእንትና በእንትና። ለጌታ time አለን? ጣዖቶቻችን ብዙ ናቸው። ልብሶቻችን፣ ጫማዎቻችን፣ ገንዘቦቻችን፣ ስሜታችን፣ እኛ፣ እኔ፣ ባሌ፣ ልጄ፣ ጓደኛ፣ እኛ። እግዚአብሔር time ይፈልጋል ከልጆቹ ጋራ time። ጣዖቶቻችን ሟርት፣ እግዚአብሔር ልጆች ጸሎት ጸልያለን ብሎ በጸሎት ስም እርግማን። ሟርት ማለት ይሄ ነው። ደንበኛው ሟርትማ ሟርት ነው። በጌታ በኢየሱስ ክርስቶስ ስም ሰናይ ትገልበጥ ቢል በጌታ በኢየሱስ ክርስቶስ ስም አንተ ተገልበጥ ስለው እሱ ይገለበጣል።
No ይቅርታ፣ እሱ ጌታ በኢየሱስ ስም አይልም። እሱ ሰናይት ትገልበጥ ብሎ ይጸልይ አጋንንቱ ማለት ነው። ለአምላኩ ነው የሚጸልየው፣ ራሱ ለጂኒ። ስለዚህ እሱንም ጂኒውንም የገለብጠው ኃይል በእኔ ላይ ስላለ የእግዚአብሔር መንፈስ ይገልብጥ ብዬ በኢየሱስ ስም አዝበታለሁ።
አሜን።
ይገለበጥ። ክርስቲያን ግን ክርስቲያን ወንድሙን ክርስቲያን እህቱን because of የሀሳብ ልዩነት ተነስቶ በሟርት በገሌ ምን ሟርት ኃጢአት ነው። ጥል ቤተክርስቲያን ውስጥ ጥል በተለያየ ኃጢአት ነው። You see, there is no joke። እግዚአብሔር አንዱን ገስጾ አንዱን ሳይገስጽ አይቆምም። ጥል የሚወዱ ሰዎች አሉ በየሄዱበት። በቤተ ክርስቲያን ጥል ለኳሽ ናቸው። በትዳራቸው ላይ እንደው በቃ ባልየው ሲገባ ሚስትየውም ስትገባ በቃ ጭቅጭቅ፣ ጥል፣ ክርክር። አንዳንድ ሰው የሃይማኖት ልዩነት አንስቶ ተከራክረን ወይ ልፈንክትህ ወይ ልፈንክትሽ የሚል አለ። ክርክር የእግዚአብሔር ቃል ነው የሚለው፣ ኃጢአት ነው እያለን ነው። ገላትያ 19:21 አንብቡ። ቅንዓት፣ አድመኝነት። አድመኝነትማ በጣም የታወቀ ነው። በየቤተ ክርስቲያን ውስጥ በ group በ group ጎራ ጎራ አድማ አድርጎ አልተባልንም። ኢየሱስን ብቻ ተከተሉት ነው። የኛ አድማ ከሱ ጋር ነው። የምንከተለው እሱን ነው። ምሳሌያችን እሱ ነው የተባልነው። መለያየት፣ ተለያዩ አልተባልንም። ተዋደዱ፣ አንድ ሁኑ። አባት ሆይ እኛ አንድ እንደሆንን እነሱ አንድ ይሆኑ ዘንድ ነው ያለው ጌታ። ቁጣ፣ በቁጣችሁ ፀሐይ አይውጣ። መቆጣት አልተፈቀደም አልተባለም። ነገር ግን የእግዚአብሔር ተቆጡ፣ ግን በቁጣችሁ ፀሐይ አይግባ። ምክንያቱም ሰው ስለሆነን ስሜት ስላለን እንቆጣጣለን። መናፍቅነት፣ እሱ ትርጉሙን አላውቀውም፣ አልፌዋለሁ። የእውነቴን ነው፣ አላውቀውም። ምቀኝነት ምቀኝነት ነው። ስካር ከአቅም በላይ ጠጥቶ ጉድ መሆን ነው። ዘፋኝነት ነውር የሆኑ ዘፈኖችን ሰዎች
ሰኒ፣ እስኪ ሰብሊ ድምፁ ጥራት የለውም። ሰብሊ የማን ነው ድምፁ? የኔ? የእሷ በደንብ ይሰማኛል። እኔ ለእናንተ አላውቅም። እስኪ ንገርኝ ሰብሊ፣ ድምፁ አይሰማችሁም በደንብ? ትዙ መናፍቅን ቢኒያም explain ያርግ ትላለች። It's okay ያውቁታል። እኔ መናፍቅ ነኝ። እስኪ ድምጿ በደንብ ይሰማችኋል? ድምጿ በደንብ ይሰማችኋል? የሰኒ ድምፅ ነው እያሉ ነው። እስቲ ሰኒ እስኪ አውሪ አሁን።
Okay፣ የኔ ድምፅ አይሰማችሁም? ይሰማችኋል?
I think Now is good.
አይሰማም?
Now is good, I think. ለእኔ ቆንጆ ነው። ቅድም ትንሽ ራቅ እያለ ነበር።
Okay, maybe ቢኒዬ ያንተና የኔ ድምፅ ይጋጭ ይሆን? ያንተን speaker off ታደርገው፣ ስትናገር ብቻ on ታደርገው። Maybe if something to do with that ማለት ነው። አይመስልም?
No አይመስለኝም። Speaker off ማድረግ አይቻልም live ስለሆነ። እስቲ።
Okay, no, okay, let's do it. እንሂድ ወደዛ። ስካር ከአቅም በላይ ጠጥቶ እየተንገዳገዱ ጉድ ማፍላት ማለት ነው። ዘፋኝነት፣ ዘፈን የሰው example ሰውን ወደ ኃጢአት የሚገፋ፣ ወደ እርኩሰት፣ ባዕድ አምልኮ እንዲያመልክ የሚያደርግ፣ ዝሙት ውስጥ የሚከት፣ ሰውን ለማይሆን ነገር የሚያነሳሳ፣ የማይገባ ነውር የሆነ ነገር፣ የእግዚአብሔርን ሻማ ዘፈን። ምክንያቱም የኛ አማርኛ ጥብብ አድርጎ ዘፈን ብሎ ሁሉንም ስለከተተው ትንሽ ለቀቅ ማድረጉ ጥሩ ነው። መሳደብ፣ መንጠቅ፣ ሴሰኞች፣ እነዚህ ሁሉ ይሄ ሁሉ እኔና እናንተ ልንፈትሸው የሚገባው ነው። ስለዚህ እነዚህ ሁሉ አብረው የሚሰሩ መናፍስታዊ አሰራሮች ናቸው። ያው ነካ ማድረግ ስላለብኝ መንካት ስለነበረብኝ ነው ነካ ያረኩላችሁ። I think ዋናው ምስክርነት ጋር ልመጣ ነው። የኔ የሆነው ዋናው ጋር ማለት ነው። ይሄ እንግዲህ ለእናንተ መንገድሽን ንገሪልኝ ያለኝን ነው የነገርኳችሁ ጌታ። ቅድም በጀመርኩት መሰረት አለቀ። አይዟችሁ፣ አሁን በወረቀት ምንም ነገር የለም። የኔው ነገር ነው። አያችሁ፣ ልክ ጌታ ኢየሱስ ክርስቶስን ከዚህ ከጨለማው ዓለም ልክ around 2001 2 ላይ አካባቢ ላይ ነው እግዚአብሔር ነፃ ያወጣኝ። እና ልክ ነፃ ሲያወጣኝ ጨለማውን ዓለም ለቅቄ ስወጣና እግዚአብሔር last week ነግሬያለሁ አይደለ? እሱም መድገም ስለሌለብኝ ልክ እንደወጣሁኝ ከመውጣቴ ልክ እዛ በምወጣበት ጊዜ የመኪና ማስተማሪያ ትምህርት ቤት ነበረኝ። ዲሲ የሚኖሩ ሰዎች ያውቃሉ። Grace Driving School ይባላል እና ብዙ ሰዎች አስተምሬያለሁ። የሀገሬ ሰዎች ብዙዎቹ ግማሾቹም ታክሲ ነጂ ሆነውልኛል። ክብር ለእግዚአብሔር ይሁን። እና እያስተማርኩ ያለው ነው ጌታ life ኤ ላይ መጥቶ ነገሮችን የቀየረው። እና ልክ እግዚአብሔር ጋር ነገሬን ሁሉ ትቼ ስገባ አሁን ጠላት በእኔ ላይ ተነሳ። የመጀመሪያ ያደረገው ነገር ምንድን ነው? መኪናዬን oil እንዲቀየርልኝ ሰጥቼ፣ oil ሁለት መኪና ነው ያለኝ። አንዱ ሳስተምር አንዱ ቢበላሽ አንዱን እየቀየርኩ ማስተምርበት ማለት ነው። አሁን አንዱ ደግሞ መኪና አለኝ፣ እሱ private የራሴ ነው። እነዚህ ሁለቱ ግን የማስተማሪያ ናቸው። እና ይሄ oil እንዲቀይሩልኝ ሰጥቼ church ገባው። ፕሮግራም ነበረ። ፕሮግራሙ ሲያልቅ pick አድርጌ መኪናውን ቤት ሄድኩኝ። ሰኞ ለታ customer አድርጌ መብራት ላይ መኪናው ተበላሸ። አልገባኝም ነገሩ። የሚያውቅ ሰው መጣ፣ መኪናውን ጭነው ወሰዷት። ከዛ በኋላ ምን አሉኝ? ሞተሩ ነው አሉኝ። አሁን ይኸውላችሁ ሰይጣን block አደረገኝ። በደንብ ስሙ፣ ስለ መንፈሳዊ አሰራር። Block ስላደረገኝ እንደዚህ ማሰብ አልቻልኩም። ባስብ receipt አለኝ። በስነ ስርዓት ነው የተሰራው መኪና፣ የ oil የቀየሩልኝ። Oil ሞላን ሞሉ ነው የሰጡኝ። ስለዚህ ሄጄ መክፈል ያለባቸው እነሱ ናቸው። እሱን እንዳላስተውል block ስላደረገኝ በራሴ ገንዘብ ላሰራ ጀመርኩ። ያንን እያሰራሁ እያለ በሌላኛዋ መኪና እየሄድኩኝ፣ ተማሪ የለኝም፣ ባዶ የለኝም። እየሄድኩኝ እያለ አንድ መንገድ ላይ፣ ዲሲ እና ቨርጂኒያ area የሚኖሩ ሰዎች ያውቁታል። Landmark Mall የሚባል አለ እና ወደ ሞሉ ስትገቡ ግራችሁ ላይ ነው የምትሆኑት። እና ግራ ላይ ሆኜ ወደ ሞሉ መግቢያ እየገባሁ እያለ በቀኝ በኩል 4Runner የያዘ ሰው left አደረገ ፊት ለፊቴ። ስለዚህ ፍሬን ሲይዝ የእሱ ጥፋት ነው፣ እሱ ተሳስቷል። U-turn ሊሰራ ነው። እዛ ጋር እንኳን U-turn ሊሰሩ በጣም አደገኛ መንገድ ነው። ከዛ ብዙ መኪና ይመጣበት ምናምን። ፍሬን ሲይዝ እኔም speed ስለነበረኝ መታሁት። ነገር ግን የእሱ ጥፋት ነው። አሁን መሀል ገብቷል። ከዛ የሚመጣውን ትራፊክ ሲዘጋ ሳየው አበሻ ነው። ከዛ ትራፊኩን ሲዘጋ ግድ የለም ወደ ኋላ ና ፈቀድኩለት። እንደዚህ ከገባበት እንዲያስተካክለው መኪናው ማለት ነው። አስተካከለና ከኔ ኋላ አቆማት። ከዛ ፖሊስ ሲመጣ ካደ፣ እሷ ናት የመታችኝ አለ። በዚህ ጊዜ ምን ሆንኩኝ ማለት ነው? መኪናዬ ሁለት እንትን ተፈጠረ። ሁለት መኪና ባዶ ሆንኩኝ። ምንም ልነሳ በማልችልበት ሁኔታ financially ድቅቅቅቅቅቅ አደረገኝ ሰይጣን። በቃ ልነሳ። ስለዚህ በዛ struggle ውስጥ እያለሁኝ paper work ኤ፣ green card፣ እኔ ዜግነቴ ካናዳዊት ነው። Paper work ኤ ግን አልጨረስኩም ነበር። Paper work ኤን አልያዝኩም ነበር እና ወደ ካናዳ መምጣት ነበረብኝ paper work ኤን ለመስራት። ስለዚህ ወደ ካናዳ መጣሁ paper work ኤን ለማስጨረስ ማለት ነው። ልክ ካናዳ መጥቼ፣ በደንብ ስሙ፣ የምነግራችሁ ነገር በጠቅላላ ትምህርት፣ መንፈሳዊ ትምህርት አለው። ኑሮም at the same time ግን እንዴት እግዚአብሔር guide እንደሚያደርግ ደግሞ አሳያችኋለሁ። እና ስመጣ እዚህ ገባሁኝ ካናዳ ገብቼ paper work ኤን ላሰራ እያዘጋጀሁ እያለ እግዚአብሔር ቶሮንቶ Blessing Church የሚባል church እንዲሄድ አደረገኝ። ቶሮንቶ Airport Church ይባላል። እና እንዲሄድ አደረገና አንድ አመት ሙሉ ከሰኞ በቀር ከማክሰኞ እስከ እሑድ ድረስ ቤተክርስቲያኒቱ ውስጥ ማታ ማታ ፕሮግራም አለ። ፕሮግራም ሳይሆን እዛ ያለው እሳት ነው ያለው። እዛ ቦታ ላይ የእግዚአብሔር እሳት ያለበት ቦታ ላይ ጌታ እዛ አስገብቶኝ ሲያጸዳኝ ሲያጸዳኝ ቆየ። ከሁሉ በላይ ግን inner healing የሚባል ትምህርት እንድማር አደረገ እግዚአብሔር። ገባችሁ? Inner healing የሚባለውን ትምህርት እንድማር አደረገና inner healing የሚባለውን ትምህርት ስማር ትልቅ ነገር በህይወቴ መጣ። የመጀመሪያ ነገር በዚህ ትምህርት ውስጥ ያገኘሁት ምንድነው? እግዚአብሔር ስለ forgiveness አስተማረኝ። ከልጅነቴ ጀምሮ በተደረገብኝ ነገር ላይ እግዚአብሔር ምህረት እንድሰጥ፣ የመጀመሪያ ያችን molest ያደረገችኝን ሴት፣ ያንን molest ያደረገኝን ሰውዬ፣ እንደገና ደግሞ የ rape ያደረገኝን ሰው ይቅር እንድል እግዚአብሔር ተናገረኝ ማለት ነው። ሌላው አባቴ በጣም ሀብታም ሰው ነበር እና አላሳደገኝም ማለት ከትምህርት ቤት መካከል ላይ ነበረ አስወጥቶኝ ሁሉ የተንከራተትኩበት ምክንያት ያለው እግዚአብሔር አባትሽን ይቅር በይዋል። ስለዚህ major የሆነ ስራ በህይወቴ ላይ ሰራ። ውስጤ በጣም ስለተጎዳ፣ ብዙ ነገር ስለደረሰብኝ፣ ከልጅነቴ ጀምሮ በዚህ ባሳለፍኳቸው ውጣ ውረዶች ውስጥ ብዙ የተዘጉ ነገሮች ነበሩ። እግዚአብሔር የተዘጉትን ድንጋዮች በምህረት ከፈታቸው። ምህረት ካልሰጠው ምህረት እንደማይሰጠኝ አስተማረኝ። ይቅር ካላልኩኝ ይቅር እንደማልባል አስተማረኝ። ስለዚህ ለነሱ ምህረት መስጠት፣ ለነሱ ይቅርታ ማድረግ፣ ከዛ በኋላ እግዚአብሔር ህይወቴን በዚህ ማስተካከል ውስጥ ከጀመረ በኋላ church ሄጄ ፕሮግራም በምካፈልበት ጊዜ ከኔ ጋር deal ማድረግ ጀመረ፣ ማስተካከል ያለብኝን ነገር እንዳስተካከል። እና ያኔ ሰማያት በሙሉ በቃ በእኔ ላይ ተከፈቱ። ጌታ በጣም ነገሮቼን ሁሉ እንደዚህ ጨለማዎቼን በሙሉ ያነሳልኝን እያሳየኝ ጀመረ። እና ልክ ከተማ ውስጥ እንዳለሁኝ አንድ ቀን ጌታ እንደዚህ አለኝ፣ ደውለሽ አለኝ ሰዎችን ይቅርታ ጠይቂያለሁ፣ አብረሻቸው ስታገለግይ የነበሩትን ሰዎች። ስለዚህ እየደወልኩኝ ሰዎቹን፣ እዚህ የቶሮንቶ አብረውኝ ያገለገሉትን ሰዎች ይቅርታ አድርጉልኝ ምናልባት በድያችሁ እንደሆነ እያልኩ ይቅርታ መጠየቅ ጀመርኩ። ጠየኩኝ ጠየኩኝ፣ ዘጋው። ከዛ በሳምንቱ ሄጄ እግዚአብሔር ፊት እጄን አንስቼ ቆምኩኝ። ከዛ እግዚአብሔር ይኸውላችሁ ተመልከቱ፣ እጄን እንደዚህ ነበር የማነሳው። እግዚአብሔር ምን አለኝ? ልጄ ሆይ እጅሽን እንደዚህ ወደ ጎን አንሺ፣ ወደ ላይ አታንሺ። You know የእግዚአብሔር ቃል ምን እንደሚል? እንደዚህ የሚነሳው እጅ የተቀደሱ እጆች ናቸው የሚላቸው። ስለዚህ ጌታ በዛ ሰዓት ላይ ምን አለኝ? እጅሽ ready አይደለም በፊቴ ወደ ላይ ለመነሳት፣ ወደ ጎን አድርጊው አለኝ። ከዛ እግዚአብሔር ፊት እጄን ወደ ጎን አደረግኩ። አልገባኝም። ከዛ ቤት ሄድኩኝ። ቤት ሄጄ በ private ጸሎቴ ላይ ከሱ ፊት meditate ሳደርግ፣ እግዚአብሔር ፊት ስቆይ ጌታ እንደዚህ አለኝ። ሰለሞን ቀላት የሚባል ጓደኛ ነበረኝ እዚህ ከተማ ውስጥ፣ እዚህ ቶሮንቶ ውስጥ። እና ድሮ ነው ወገኖች፣ እግዚአብሔር ድሮ የተባለ ኃጢአት አይረሳም። Okay፣ በጣም ድሮ ነውና እኔ እዚህ ሀገር እንደገባው ተማሪ ነበርኩኝ። ገንዘብ አልነበረኝም። እኔ ትምህርት ቤት ስለምሄድ ጓደኞቼ ገንዘብ ነበራቸው። እሱና ሌሎች ባልና ሚስት ጓደኛ ነበሩኝ። የዛን ጊዜ girlfriend እና boyfriend ነበሩ። ሁሉ ጋር ስንሄድ ምናምን እነሱ ናቸው ገንዘብ እያወጡ የሚጋብዙኝ፣ የሚያበሉኝ፣ የሚያጠጡኝ። እኔ ምንም አላወጣም። ከዛ አንድ ቀን ሰለሞን ምን አለኝ፣ ሰናይት ነይ ባንክ እንሂድ አለኝና ከባንክ ገንዘብ አወጣ። አወጣና ቦርሳ ውስጥ ከተተ። ከዛ በኋላ እኔ ሰረኩት ገንዘቡ። ያንን ብር ሰረኩበትና ቦሊንግ ሄድን። ቦሊንግ ሄደን ያንኑ ብር እኔ ነኝ ዛሬ የምከፍለው ብዬ ነው የከፈልኩላቸው። ይሄንን ነገር ልጁ አያውቅም። እግዚአብሔር ግን እንደዚህ አለኝ፣ ደውይና አለኝ ሰለሞንን እኔ ሌባ ነኝ፣ ሰርቄሃለሁ፣ ይቅር በለኝ፣ እንደገና ደግሞ ባርከኝ በይው አለኝ። ለሰው አይገባም፣ ሰው አይገባውም፣ ማንም ሊገባው አይችልም። ነገር ግን መታዘዝ የበግን መስዋዕት ከማቅረብ ይበልጣል ይላል የእግዚአብሔር ቃል። ስለዚህ ጌታ ያለ ደወልኩና ለሰለሞን፣ ሰለሞን ቀላት ያልኩት አሁን ቶሮንቶ አይኖርም፣ move አድርጎ አሜሪካ ሄዷል። ሰሌ ያልኩት ላነጋግርህ ነው እንደዚህ እንደዚህ ብዬ ስለው ደንግጦ ስልኩን ዘጋው። ምንድን ነው የምትይው አንቺ ብሎ። ከዛ እንደገና ደወልኩለት፣ ሰሌ ጌታ ስላዘዘኝ ነው የምደውልልህ። በዚህ በዚህ ጊዜ እንዲህ እንዲህ አድርጌ የነበረ እኔ ሌባ ነኝ፣ ይቅር በለኝ፣ እንደገናም ደግሞ ባርከኝ፣ በእግዚአብሔር ፊት በረከትን መቀበል ፈልጋለሁ። ከዛም በኋላ ጸጥ አለና በኋላ እሺ አለ። ምንም አላለም። ያው እንግዲህ አበሻነትም አለ። ጸሎቱን ጸለየ፣ ባረከኝ፣ bye ተባባልን። ግን አለኝ ስልኩን ከመዝጋቱ፣ ለመሆኑ የትኛው church ነው የምትሄጂው አለ ስለገረመው። ከዛ የቶሮንቶ Blessing Church አልኩት። ኦ አለ፣ ስልኩ ተዘጋ። ከዛ ሀገር ጤና ብዬ በቃ እግዚአብሔር ይሄ ነው እንግዲህ በቃ ተስተካክያለሁ ብዬ ሄጄ እግዚአብሔር ፊት እጄን ብድግ አደረኩ። እጅሽን ወደ ጎን አድርጊ አለኝ እግዚአብሔር። ከዛ በኋላ እጄን ወደ ጎን አደረኩ።
ከዛ በኋላ እጄን ወደ ጎን አደረግኩኝ። ጌታ አንድ ነገር አስታወሰኝ። ባህር ነሽ የምትባል እህት እዚህ ከተማ ውስጥ አለች። ጉዳዩን ለእናንተ አልነግራችሁም፣ እሷ ታውቃለች። አሁን በምመሰክርበት ጊዜ እሷ ግን ይቅርታ እንደጠየቅኳት ታውቃለች። እና እኔና ጓደኞቼ አግኝተናት አንድ የሆነ ነገር ተፈጠረና እኔ የወሰድኩት ነገር ነበር፣ እኔ ያልኩት ነገር ነበረ። ጌታ የዛን ጊዜ አለኝ፣ እንዲህ ስላልሻት ተቀይማለች፣ በድለሻል። ስለዚህ እህትሽን ይቅርታ ጠይቂ አለኝ ጌታ። ከዛ እህቴ ባህር ነሽ፣ እግዚአብሔር በዚህ በዚህ ጊዜ እንደዚህ ያረኩትን ይቅርታ ጠይቂያት ብሎኛል፣ ይቅርታ አድርጊልኝ ስላት እንደዚህ አለችኝ። ሰናይት አለችኝ፣ ይሄ በእርግጥ እግዚአብሔር ነው። ለምን አዝና ነበር ማለት ነው። ከዛ በኋላ ይቅርታ ከእሷ ጋር ጨረስኩኝ። እግዚአብሔር ረዳኝ። ተመልሼ church ሄድኩኝ። በሳምንቱ በእሁድ ማለት ነው። ሳነሳ ጌታ በቃ it was okay። እና የእግዚአብሔር መንፈስ flow በውስጤ በጣም እንደ ጉድ እየዘነበ ልክ እኔ ልነግራችሁ አልችልም። መገኘቱ ጌታን የምታውቁ ሰዎች ይገባችኋል። የእግዚአብሔር መገኘት በቃ ሰውነቴን ሲገባ እግዚአብሔር ልክ እንደ ውሃ የሚፈስባችሁ ነገር አለ። ውስጣችሁ የሚረሰርስ ነገር አለ። ይገባል ጌታ። እና ያንን መንፈስ ይዤ ወደ green card ኤን ከዚህ እዚህ green card መጨረስ ያለብኝን ነገር ጨርሼ interview ን ሞንትሪያል አድርጌ ወደ ቶሮንቶ ወደ ዲሲ ተመለስኩ። ዲሲ እንደሄድኩኝ church ውስጥ ቆየው። Church እያለው አንድ ፓስተር ወደ ከተማ ወደ move ልናረግ ወደዚህ ከተማ ልንመጣ ነው እና ወደዚህ ከተማ ስለምንመጣ እንደው መተሽ ብትረጂን ብሎ ጠየቀኝ። እና እኔ የነበርኩበት church ደግሞ በጣም ትልቅ church ነው። ስለዚህ በጣም ደስ አለኝ፣ አዲስ church ሊከፈት ስለሆነ። ስለዚህ በጣም በጣም ደስ አለኝ። እነሱ መጥተው church ሲከፍቱ ሄድኩኝ፣ አገዝኳቸው። ከዛ እዛ ያለው አሁን በደንብ ስሙኝ፣ የአጋንንትን አሰራር ትንሽ እንድታዩት አሳያችኋለሁ። ከዛ እዛ ገብቼ በጣም በንጹህ ያገለገልኩኝ፣ በጣም ጥሩ relationship እያለ እያለ አንድ ቀን አንዲት ሴት እህት መታ ከኔ አጠገብ ተቀመጠች። በእኔና በእሷ መሀል like አንድ ሰው የሚያስቀምጥ ያህል gap አለ። ከዛ በኋላ እኔ church ውስጥ እዛኛው church አይቻት አውቃለሁ፣ ግን ንግግርም የለም። በኋላ በወረቀት ጻፈችና፣ ስሙኝ፣ መንፈሳዊ አሰራር ምን እንደሚመስል ስሙኝ። በወረቀት ጻፈችና እንደዚህ አለችኝ፣ "Hi፣ እንደምነሽ፣ ጠፋሽ" አለችኝ። ከዛም በኋላ "Yeah, you're right," እኔም መልስ ሰጠኋት። "You're right, መጥቼ አላውቅም፣ እዚህ ነው የሚሄደው" ብዬ ሰጠኋት። መለሰችና "I miss you and I love you" የሚል ወረቀት ላከች። እዛው አጠገቤ ነው።
ተከትሎሽ መጣ ማለት እኮ።
ስሙ፣ የሚገርም ነገር ነው። ወረቀቱን ልክ ገልጬ ቃሉን ሳነበው ሰውነቴ ከላይ እስከ በዝሙት መንፈስ ተወረረ። Literally, literally ነው የምላችሁ፣ የሚያንቀጠቅጥ የሆነ መንፈስ ገባብኝ ውስጤ። Word ስላነበብኩ ብቻ ነው የምነግራችሁ። ፕሮግራሙ ልክ ሲያልቅ ሰላምታ ልትሰጠኝ መጣች። ሰውነቷን በጣም እንትን አደረገችኝ። እኔ ያው በመንፈስ ወደ ላይ የሄድኩም ስለነበረ ነገሩ ስለገባኝ ቶሎ ሰላምታ ሰጥቻ ጌታ ይባርክሽ ብዬ ቤቴ የዛን ጊዜ አላጠፋውም church ውስጥ ሮጬ ቤቴ ሄጄ በግንባር እግዚአብሔር ፊት ተደፋሁ። ጌታ ሆይ፣ ከዚህ መንፈስ አውጥተኸኛል። እኔ በፍጹም በፍጹም ተመልሼ ከሴት ጋር አልወጣም። ይሄ መንፈስ እንዴት ሊሰማኝ ቻለ? እንዴት ይሄ ስሜት መጣ ብዬ በጣም በጣም በቃ በጣም በቃ ልነግራችሁ በማልችለው ሁኔታ እግዚአብሔር ፊት አለቀስኩኝ። በኋላ ልጅቷ ደወልኩላት፣ ተገናኘን፣ አወራኋት ማለት
ነጭ ናት፣ by the way ነጭ ናት አይደል?
ኧረ አበሻ church ነው የምናወራው አንተ። ወይ ነጭ። You see, አጋንንታዊ አሰራር፣ it's nothing to do ከእሷ ጋር፣ ይሄ አጋንንታዊ አሰራር ነው። Okay፣ ከዛ ደወለችልኝና ምን ጠየቀችኝ? ሰናይት፣ በጣም ጥሩ አስተማሪ እንደሆንሽ አውቃለሁ። ብዙ ሰዎች ተምረው በአንቺ ጥሩ እንትን አላቸውና አስተምሪኝ መኪና አለችኝ። This is professional። እምቢ ማለት አልችልም።
ስለዚህ እሺ አልኳት፣ አስተማርኳት። ሳስተምራት ከትምህርት ውጪ እንድንገናኝ ጠየቀችኝ። ከዛ ጋበዝኳት አንድ ቀንና ቁጭ አረኳትና ፊት ለፊት ስሚ አልኳት፣ አንቺ እኔን አታውቂኝም አልኳት። በእግዚአብሔር ፊት ነው የምነግራት። ጌታ ለጌታ ነግሬ ጸልዬ ነው የሄድኩት። እኔ gay ነበርኩኝ። እግዚአብሔር ከ gay ውስጥ ነው ያወጣኝ። የሴት ጓደኛ አልፈልግም በምንም አይነት ሁኔታ እና አንቺና እኔ ጓደኛ መሆን አንችልም። መንዳቱን መኪናም professionally አስተምርሻለሁ። ከዛ ውጭ ግን ምንም አይነት ነገር ሊኖረን አይችልም። ምክንያቱም የመንፈሳዊ አሰራር አለ ብዬ ነገርኳት። You know ምን እንዳለችኝ? No, no, no ሰናይት፣ ምንም ችግር የለውም እሱ፣ እኔ ራሴን አውቃለሁ። አንቺ በቃ ምንም ችግር የለም፣ ጓደኛ መሆን እንችላለን፣ ምንም ምንም problem የለውም አለች። ከዛ okay አልኳት። እያስተማርኳት እያለ አስተምሪያት ስጨርስ እነሱ ቤት ነው የምሄደው። እነሱ ቤት ሲሄድ roommate አለቻት። Roommate ቷ በጣም በጣም friendly roommate ናት። አብረን ምሳ እንበላና ተያይዘን አብረን ሁላችንም ወደ church እንሄዳለን። እነሱ አይነዱም፣ እኔ ነኝ የምነዳው። ስለዚህ አብረን ወደ church እንሄዳለን። ይሄ ነገር እንደተለመደ አንድ ቀን እንደዚህ አለችኝ roommate ቷ። በጣም በአጭር ጊዜ ውስጥ የሆነ ነገር ነው የምነግርህ። እኔ ከከተማ እወጣለሁ ለአንድ ለ3 ቀን፣ እሷ ፊት ነው የምትለኝ እና roommate ቷ የኔን background አታውቅም። ይችኛዋን ልጅ ለጥንቃቄ ከመጀመሪያ የነገርኳት ለዚችኛዋ ልጅ ነው፣ መጠጋጋት የለብንም ብዬ ማለት ነው። ስለዚህ ያችኛዋ ስለማታውቅ ምን አለችኝ? ለአንድ ለ3 ቀን ከከተማ ስለምወጣ እባክሽን እሷን አስተዳድሪልኝ መተሽ አለች። ሌሎቹ roommate አሏት ቤት ውስጥ። ከዛ በኋላ ምን አልኩኝ? አሁን ምንም ልላት አልችልም ዋናዋን። ለዚችኛዋ ግን ስለነገርኳት okay, no problem አልኳት። ከዛ ከእሷ ጋር ከተለያየን በኋላ ለዚችኛዋ ምን አልኳት? You know that እኔና አንቺ አብረን ልናድር አንችልም። እኔ አንቺ እናንተ ቤት መጥቼ ልተኛ አልችልም ብዬ አልኳት። እንዴ no፣ ምንም ችግር የለም ምናምን ብዙ ነገር አለች። የለም አልኳት። በጣም insist አደረገች። ከዛ okay አልኳት። ልክ ሐሙስ ቀን ደወልኩላትና ሐሙስ expect ስታደርገኝ እኔ በጣም ስራ ስለደከመኝ መምጣት አልችልም፣ ቤቴ ነው የማድረው እና ነገ አልኳት። አሁን ነገ ስራ መራ ቦታ በዛን ሰዓት ላይ Metro Access ይባላል። ቀኑን ሙሉ በኃይለኛ የእግዚአብሔር መንፈስ ጸለይኩ አልኩኝ። ምን አይነት መንፈስ እንደሆነ ልነግራችሁ አልችልም። ኃይለኛ የሆነ የአጋንንት እንትን ነው የነበረው እና ስጸልይ በጣም በብዙ ውጊያ ስዋጋ ቆይቼ አርብ ላይ expect ስታደርገኝ I didn't even call፣ ሳልደውል ቀረው። ቅዳሜም ቀረው። እሑድ ለታ የትምህርት ቤት ሰዓቷን አክብሬ ለማስተማር ሄጄ በሯን ሳንኳኳ ስልኳን ክፍት አድርጋው ለዛችኛዋ ልጅ ደውላላት ሰናይቴው እንውጣ ብላ አስቸገረችኝ እና ይኸው አሁን አንኳች ነው ትላታለች። ከዛ በኋላ ልጅቷ በቃ አልከፍትም አለችኝ እና እኔ ግራ ገባኝ። እንዴ እንትና ክፈችው እንሂድ ላስተምርሽ ምናምን እላለሁ። ለካ እሷ ታሰማታለች። በኋላ እኔ ታች ወርጄ ደወልኩኝ ለዛችኛዋ ልጅ። ስደውልላት ነገረችኝ። እሷ እኮ እንዲህ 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 እያለችኝ ነው ስትለኝ፣ ከዛ ሳኩኝ። ስሚኝ አልኳት፣ reality ው ይሄ ነው። በትክክል የሆነውን ነገርኳት። እንድናደር ፈለገች፣ እኔ ማደር አልፈለግኩም። ነገር ግን በስነ ስርዓት አስተምራለሁ ያልኩትን ነገር ማስተማር ስላለብኝ በእሑድ ጠዋት መጣሁኝ። አርብንም ቅዳሜንም አልደወልኩላትም ብዬ ነገርኳት። ሆነም ቀረ ይሄ ነገር የምንሄድበት church ደርሶ ከኔ ስልኩን already ጠቅላላ እዛ ቸርቹን ሰማ ተደርጎ church ስደርስ እኔ በንጹህ ልብ፣ ምክንያቱም እኔ ምንም ስላልተነካካው ለዚህ ነው አሁን አውጥቼ የምናገርበት ምክንያት፣ ምንም ስለሌለሁበት church በቀጥታ ሄድኩኝ። ከዛ ፓስተሩ ጠራኝና ሰናይት፣ አቤት፣ ለምንድን ነው ልጅቷን የምታስቸግሪያት? ምንድን ነው አላለኝ፣ what's going on አላለኝ፣ የኔን side ምንም አልሰማም። ከዛ ምንድን ነው ልጅቷን የምታስቸግሪያት ሲለኝ ምን አልኩት መሰለህ? Oh, you're right አልኩት። በጣም ይቅርታ ፓስተር ስላስቸገሯት፣ ያው እንደምታውቀው እኔ ከ gay ውስጥ ስለወጣሁ ነው ምናምን አልኩና እሱን በቃ አልፈለግኩም፣ ልጅቷን ማጋለጥ አልፈለግኩም። ነገሩን ዘጋሁት እዛ ጋር። ከዛ ጓደኛዋን ጠራዋት፣ የሰሙትን ሴቶች ጠራኋቸውና ምንም ነገር አላልኳቸውም። እኔ አሁን አውቄ ነው የምናገረው እውነቱን እንዲያውቁ። ከልጅቷ ጋር freely አሁን ጓደኛ ነን፣ ሽርክ ነን፣ ነገር ሁሉ ሰላም ነው። እሷ አግብታ ልጆች ወልዳለች፣ ሰላም ነው ነገር ሁሉ። ለዚህ ነው purposely የምናገረው።
ሴቶቹን የሰሙትን ጠራኋቸውና listen አልኳቸው። ምንም ነገር አልነገርኳቸው። ስለ ልጅቷ እንዲያውቁ አልነገርኳቸውም። ያረኳቸው ምንድን ነው? እኔ በ gay ውስጥ ስለነበርኩኝ እንዲህ አይነት ነገር ስላደረግኩኝ፣ ስለሰማችሁ፣ ስላደረግኩኝ አላልኩም፣ ስለሰማችሁ ይቅርታ አድርጉልኝ አልኳቸው። በቃ አለቀ። ስለዚህ ምን ሰሙ? ያቺም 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 አንድ ሶስት ሰው አናገርኩ። ሶስቱንም ያልኳቸው ስለሰማችሁ ይቅርታ አድርጉልኝ ያልኳቸው፣ አለቀ። ይሄን ሰምተው አሁን እንግዲህ assume ነው ያደረጉት። በእነሱ አስተሳሰብ እኔ ነገሩን ያደረግኩ ነው የመሰላቸው። ለእኔ ግን ዋናው ቁም ነገር ልጅቷ ህይወቷ በዛ ሰዓት ላይ በነበረችበት ሁኔታ ላይ ከሚመቷት፣ እንዲህ ያደረገች ብለው የእሷን ስም ከሚጠፋ የኔ ስም እንዲጠፋ ወደ መሀል ገባሁና ልጅቷን ዳር አወልኳት። በኋላ በጎን ደወልኩላትና ስሚ አልኳት፣ በእኔ በኩል አልኳት፣ አንቺ ያረግሽው የተናገርኩት ነገር የለም። Don't worry, relax አርጊ፣ ህይወትሽን ኑሪ በሰላም እና ሁሉንም bullet ኡን የተተኮሰውን የተነገሩትን ቃል እኔ ወስጄዋለሁ አልኩኝ። ተውኳት ማለት ነው። ተውኩት። See አጋንንት አሁን እንዴት እንደሚጠቀም። እኔ መንፈሳዊ እውቀት ባይኖረኝ ኖሮ እዛው ቤተክርስቲያን ውስጥ እዛው በምተሳሰርበት ሁኔታ አስሮኝ ነበረ። አንድ ሁለተኛ ልጅቷ እንዳጋልጣትና ሰው ሁሉ በአደባባይ ላይ ስሟን እንዲያነሳ ያደርግ ነበር። ግን ሰይጣንን ምንድን ነው ያደረኩት? ምንም ነገር ስለ እሷ እንዳያወራ ዘጋሁበት። የኔን ስም ቢያነሳም ያንሳ ምንም አያደርገኝም። Already ምን አዲስ ነገር ይፈጥራል? ራሴ bullet ኡን ወሰድኩኝ። ሰይጣን systematically በሰዎች ላይ እንደዚህ ነው የሚጫወተው በቤተ ክርስቲያን ውስጥ። አንድ እሱ ነው። ያንን አለፍኩኝ። ከዛም በኋላ እዛ ለመሄድም አልቻልኩኝም። Uncomfortable የሚሆን situation ተፈጠረ። ስለዚህ በፈቃዴ በቃ እዛኛውም church already እዚህ መጥቼ እንትን ስላልኩኝ መሀል ላይ ቀረው ማለት ነው። ቤት ሆንኩና ቤት ሆኜ ምን ማድረግ ጀመርኩኝ? በኦንላይን የቶሮንቶ Blessing ን church እከታተላለሁ። ከዛ በኋላ ሳስበው ይሄ inner healing የሚባለው ትምህርት እኔን ነፃ ያወጣኝ ትምህርት በጣም እዚህ ከተማ እንደሚያስፈልግ ስለገባኝ ያንን ሰዎች እንዲማሩ ፈለግኩ። ስለዚህ አስተማሪዎች መጥተው እንዲያስተምሩ አስራቴን ማስቀመጥ ጀመርኩኝ በጎን። እና ከእግዚአብሔር አንዲት እህት ሰጠኝ። ከእሷ ጋር ተነጋገርንና ጋብዘናቸው ሰዎች እየመጡ ማስተማር ጀመሩ። ያ ትምህርት እየሰፋ እያለ የራሳችን group ፈጠርን፣ እዛው የምናስተምርበት ማለት ነው። እና ያ group ተፈጥሮ እየሰፋ እየሄደ እያለ እግዚአብሔርን ስራ በቨርጂኒያ፣ በዲሲ፣ በሜሪላንድ በቃ እያንቀሳቀስኩኝ እየተሯሯጥኩኝ እየሰራሁኝ እያለ፣ አሁን በደንብ ስሙኝ፣ አገልጋይ የሆናችሁ ሰዎች ስታገለግሉ ሰይጣን ሲመታችሁ መንፈሳዊ እውቀት ስለሌለ ተደነባብራችሁ ተመታችሁ የወደቃችሁ እግዚአብሔርን blame ያደረጋችሁ ሰዎች አሁን ስሙኝ። ምን ሆነ? የሚያስተምሩትን ሰዎች ያመጣኋቸው ሰዎች ሰዎቹ ትምህርቱን ተምረው ሲጨርሱ ህይወታቸው ግልብጥብጡ ነው የወጣው። በጣም ብዙ ሰው እግዚአብሔርን አመሰገነ። Wow! በደህንነት ላይ inner healing ሲጨመር በቃ ትልቅ የአይን መከፈት ነው። ስለዚህ ያንን በጣም ተደስተው እያለ ይሄ ነገር እያለ እነዚህ ያስተማሩትን ሰዎች ወደ airport ለማድረስ ልሸኛቸው ይዣቸው ሄድኩና drop አድርጊያቸው፣ ስሙኝ በደንብ፣ ልክ drop አድርጊያቸው መኪናዬን አዙሬ ስወጣ አይምሮዬ ውስጥ አንዲት ሴት መታ ገባች። በቃ አይምሮዬ ውስጥ አንዲት የማውቃት ዓለማዊ ነች፣ የማውቃት ሴት ልክ አይምሮዬ ውስጥ ገባች sharply። ይችን ሴት የማውቃት ድሮ ነው። ድሮ ሳውቃት gay እያለሁ ነው እና ባወጣኋት ብዬ የምመኛት ልጅ ናት። ነገር ግን ምንም እንደው ምንም እንደው there is no way እንደው በዛ ሰዓት የማስታውሳት። ከዛ ቀን ጀምሮ ከወር በላይ አይኔ በተከፈተ ቁጥር በቃ የምነዳው እያሰብኳት ነው። ለጸሎት ጓድ አብረውኝ ላሉት በፊት ለፊት ተናገርኩ። ካሊፎርኒያ ሌላ አገልጋይ አለች፣ ለእሷ ነገርኩ እንዲጸልዩ። ካሊፎርኒያ ይጸልያል፣ ቶሮንቶ ይጸልያል፣ ዲሲ እንጸልያለን በኢየሱስ ክርስቶስ ስም እያልን። አያችሁ፣ በኢየሱስ ክርስቶስ ስም ብቻውን ለካ ካለ እውቀት ምንም ጥይት አይደለም፣ አየር ነው የምትተኩሱት። እንደው በኢየሱስ ስም፣ እንደው በኢየሱስ ስም ምኑ እንደሆነ የተመታውም አልታወቀም። ከዛ በኋላ በቃ መጨረሻ ላይ በጣም ተናደድኩኝ። በማን በእግዚአብሔር ተናደድኩበት። እግዚአብሔር ሆይ፣ በእውነት በሙሉ ልቤ በሙሉ ማንነቴ ነው የማገለግለው፣ ሁለንተናዬን ሰጥቼ እንዴት ነው የምትፈቅደው? እንደዚህ እቺ ሴትዮ መታ አይምሮዬ ውስጥ ቁጭ እንድትል እንዴት ትፈቅዳለህ? የማልፈልገው ነገር እንዴት ይመጣብኛል ብዬ በቃ ምንም መግቢያ መውጫ አጣው ነው የምላችሁ። እንቅልፍ ካልወሰደኝ በስተቀር ከዚህ ውስጥ አልወጣም። Literally አይኔ ናት ማለት ትችላላችሁ። በቃ ልክ እንቅልፍ ከወሰደኝ ብቻ ነው የምትወጣው። Complete control ሆንኩኝ። ልክ በዚህ ላይ ያለሁኝ በጣም ተበሳጨሁኝ። በቃ ከእሷ ጋር ለመውጣት ወሰንኩኝ። አሁን ወስኜ ከእሷን በስልክ ማናገር ጀመርኩኝ እና ከእግዚአብሔር ራቅኩኝ። በቃ ጌታን እንደዚህ አልፈልግም አልኩት። አንተን እያገለገልኩኝ እንዴት protect አታደርገኝም? How come እንደዚህ አይነት ነገር መጥቶ በእኔ ላይ ይጣበቅብኛል? በቃ በእውነት ነው የምላችሁ፣ በህይወቴ በቃ በጣም so disappoint ሆንኩኝ በእግዚአብሔር። በጣም በጣም አዘንኩበት ጌታ ላይ። በኋላ ከልጅቷ ጋር ስልክ ጀመርኩ። እናንተ ሰዎች፣ ይሄ ሰዋዊ ቋንቋ አይደለም እነግራችሁ፣ ልክ እንደ ማግኔት ማግኔት የሆነ ፍቅር አትሉትም መርዝ የሆነ ነገር ውስጤን የያዘው። ይሄ ሰዎች obsession የሚሉት በ human being ቋንቋ obsession፣ ይሄኛው spiritual obsession ነው።
ሰኒ፣ ልጅቷ እንዴት ነው? Gay ነበረች ወይስ ገና እንትን ለማድረግ ነው?
Yeah.
ግራ ገባኝ። እሺ።
ነበረች lifestyle ውስጥ፣ ግን there is no እሷ ደግሞ የመጨረሻ በቃ የማታወጣው ሰው ቢኖር፣ አላወጣም ከምትላቸው ሰዎች አንዷ ብኖር እኔ ነኝ። በቃ በጣም የተለያየን ነን እንትናችን።